እንኳን ደህና መጣችሁ። እስልምና በከንቱ የባዕድ አምልኮቶች የታጨቀ እንደሆነና የሃይማኖቱን ተከታዮችም ወደ ገሃነም ከሚከቱ መንገዶች መካከል አንዱ እንደሆነ በዝርዝር የምናይበት እንዲሁም ትክክለኛውንና ብቸኛውን መንገድ የምናሳይበት ቻናል ነው። አገልግሎታችንን በገንዘባችሁ የምትደግፉ በጣም ታስፈልጉናላችሁ። አስተያየት መስጫው ላይ በተቀመጠው የቴሌግራም link አናግሩን። ቪዲዮንም like በማድረግ ብትጀምሩ እንዲሁም ለሌሎች share ብታደርጉት ደስ ይለናል። መልካም ቆይታ።
According to the Quran, Jesus was a prophet of Islam.
በቁርአን መሰረት ኢየሱስ የእስልምና ነቢይ ነበር። ይህ ብቻ ሳይሆን የኢየሱስ ተከታዮች ሙስሊሞች ነበሩ። ወንጌል ስልጣን ያለው የአላህ ቃል እንደሆነና የተመሰረተውም እስካሁን ተጠብቆ ያለውም በዚሁ በአላህ ቃል እንደሆነ ቁርአን ይናገራል። ይሁን እንጂ ጥንታዊ ጽሑፎችን ስናገላብጥ የምናገኘው ራሱ ኢየሱስ ስለ ዓለም ኃጢአት በመስቀል የሚሞት እንዲሁም ሞትን ድል አድርጎ የሚነሳ መለኮታዊ የእግዚአብሔር ልጅ እንደሆነ ስለ ራሱ ሲናገር ነው። የኢየሱስ ተከታዮችም ሞትን አሸንፎ የተነሳው ኢየሱስ ጌታቸው እንደሆነ አውጀዋል። ክርስቲያኖች ለ2000 ዓመታት ያህል ሲያነቡት የነበረው ወንጌል እንደሚነግረን ከሆነ የኢየሱስን ሞት፣ ትንሣኤ እንዲሁም አምላክነት ክዶ ራሱን ነቢይ ነኝ የሚል ማንም ቢኖር እርሱ ሐሰተኛ ነቢይና የክርስቶስ ተቃዋሚ መሆኑን ነው። ታዲያ ቁርአን ስለ ኢየሱስ የሚናገረው ነገር በእርግጥ ልክ ከሆነ በዙሪያችን ያሉ በርካታ ማስረጃዎች ቁርአን በኢየሱስ ጉዳይ ላይ ልክ እንዳይደለ ለምን ይጠቁሙናል? ለዚህም ጥያቄ ሙስሊም ወገኖቻችን የሚሰጡት አላቸው። ይህም ጥንታዊና ቀደምት የሆኑት የጽሑፍ ማስረጃዎቻችን እስልምናን ሊቃረኑ የቻሉት የተበረዙ ማስረጃዎች በመሆናቸው ምክንያት እንደሆነ ይናገራሉ። ታዲያ ማስረጃዎቹ የተሳሳቱ ወይም የተበረዙ እንዲሆኑ ያደረገው ማን ነው? ለዚህ ጥያቄ ምላሽ ለመስጠት ያላቸው ዕድል እጅግ ጠባብ መሆኑን ልብ በሉ። ሙስሊሞች ለማስረጃዎቹ መጭበርበር ኢየሱስን ተጠያቂ ማድረግ አይችሉም። ምክንያቱም ደግሞ በቁርአን መሰረት ኢየሱስ ሙስሊም ነቢይ በመሆኑ ይህንን ሊያደርግ አይችልም የሚል ነው። ተጠያቂነቱንም ወደ መጀመሪያዎቹ የኢየሱስ ደቀ መዛሙርት ማዞር አይችሉም። እንደ ቁርአን አገላለጽ እነኚህ ደቀ መዛሙርት ቀናተኛ ሙስሊሞች ነበሩና ነው። ስለዚህ ኢየሱስም ያልሆነ፣ ከመጀመሪያዎቹ የኢየሱስ ደቀ መዛሙርት መካከል ያልሆነ፣ ይልቁንም በአንደኛው ክፍለ ዘመን የነበረና ክርስትናን ለመበከል ትልቅ አቅም ያለው አንድ ሸንጋይና መጥፎ ሰው መፈለግ ነበረባቸው። በአንደኛው ክፍለ ዘመን ላይ እንዲህ አይነት አቅምና ኃይል ያለው ሰው ማን ይሆን? እዚህ ጋር ታዲያ መልስ አድርገው ሊያመጡት የቻሉት ብቸኛው ስም የጳውሎስን ስም ነው። ሙስሊሞች ጳውሎስን ለማጥቃት በዚህ ልክ ጊዜያቸውን ማጥፋት ለምን እንዳስፈለጋቸው ትጠይቁ ይሆናል። ይህንን የሚያደርጉት ጳውሎስ እምነት የሚጣልበት ሰው ባለመሆኑ አሊያም ደግሞ ዝነኛና እጅግ አነጋጋሪ ሰው በመሆኑ ምክንያት አይደለም። ይልቁንም መሐመድ ለሰራው በርካታ የታሪክ ስህተቶችና ለፈጠራቸው ብዥታዎች የሚወቅሱት ሰው በማጣታቸው ነው። እዚህ ጋር ግን አንድ ነገር ልብ እንበል። መሐመድ ከጳውሎስ እጅግ በተሻለ መልኩ እምነት የሚጣልበት ሰው ከሆነ ጥንታዊ ማስረጃዎቹ በእርግጥም የመሐመድን ሐሳብ በመቃረናቸው ምክንያት ጳውሎስን ተወቃሽ ማድረጉ ትርጉም የሚሰጥ ነገር ነው። በተቃራኒው መሐመድ ከጳውሎስ ባነሰ መልኩ እምነት የሚጣልበት ሰው ከሆነ መሐመድ ስህተት በሰራ ቁጥር ጳውሎስ ላይ ጣት መቀሰር ትርጉም አልባ ድርጊት ይሆናል። በሌላ አገላለጽ አንድን ሰው በተደጋጋሚ የሐሰት መግለጫዎችን እያወጣ ባገኘውና ከሚናገረው የሐሰት ወሬ ብዛት እንዴት እሱን ላምነው እንደምችል ብጠይቀው የእሱም ምላሽ አይ የእከሌ ጥፋት ነው፣ እከሌ መረጃዎችን በሙሉ ስላበላሸ የሰጠዋቸው መግለጫዎች ሐሰት እንዲመስሉ አደረገብኝ የሚል ሲሆንና በመጨረሻም ተወቃሹ ሰው ከወቃሹ በላይ እጅግ እምነት የሚጣልበት ሰው ሆኖ ሲገኝ እንደማለት ነው። ስለዚህ ልንጠይቅ የሚገባው ጥያቄ ቢኖር ኢየሱስን አስመልክቶ በተሻለ መልኩ ተአማኒነት ያላቸው ንግግሮች የትኞቹ ናቸው የሚል ነው። የጳውሎስ ወይስ የመሐመድ? በዚህ ቪዲዮ ላይ ከመሐመድ ንግግሮች ይልቅ ጳውሎስ ስለ ኢየሱስ የተናገራቸው ንግግሮች ማመን እንድንችል የሚያደርጉን ጥቂት ምክንያቶችን እዘረዝራለሁ። ጥቂት ምክንያቶች ስል ታዲያ በቁጥር 25 ምክንያቶች መሆናቸውን ልናገር እወዳለሁ። ታዲያ እነዚህ የምዘረዝራቸው ምክንያቶች ለየብቻ ካየናቸው የመሐመድን ሐሳብ በተገቢው ልክ ለመቃወም በቂ ላይሆኑ ይችላሉ። ይልቁንም ሁሉንም ማስረጃዎች ጠቅልለን በአንድ የምናያቸው ከሆነ ግን መሐመድ ስለ ኢየሱስ የተናገረው ንግግር ተአማኒነቱ ልክ ሲኤንኤን በእስላማዊ ሽብርተኝነት አመጣጥ ዙሪያ እንዳጠናቀረው ዘገባ ይሆናል። አንደኛ፣ በመሐመድ ሕይወት ዙሪያ ከተገኙ መዛግብቶች ይልቅ ጥንታዊነታቸው በጎላ መልኩ የጳውሎስን ሕይወት የሚያሳዩ መዛግብቶች አሉ።
Our records of Paul's life are much earlier than our records of Muhammad's life.
የጳውሎስን ሕይወት በተመለከተ ያሉን መዛግብቶች ከመሐመድ የሕይወት መዛግብቶች በተሻለ መልኩ ጥንታዊ ናቸው። ይህንን ስል ታዲያ ጳውሎስ የተወለደው መሐመድ ከመወለዱ ከተወሰኑ ክፍለ ዘመናት በፊት ነበር ማለት አይደለም። ስለ ጳውሎስ ሕይወት የሚናገሩ ቀደምት ምንጮች አሉ። እኛ እንደ መመዘኛ የተጠቀምናቸው በጳውሎስ ግለ ሕይወት ታሪክ ምንጮች ላይ ተጽፎ የሚገኙ ክስተቶች ጳውሎስ ሲያስተምርና ሲሰብክ ከነበሩት ክስተቶች ጋር የጊዜ ቅርበት ያላቸው ናቸው። በተቃራኒው ደግሞ የመሐመድ አስተምህሮና ሲከውናቸው የነበሩት ተግባራት በጳውሎስ የግል ሕይወት ታሪክ ዙሪያ ያገኘናቸው ጥንታዊ ምንጮች የተጻፉት ጳውሎስ በሕይወት በነበረበት ጊዜያት ነበር። የሐዋርያት ሥራ መጽሐፍ የተጻፈው ጳውሎስ ተሰውቶ ከማለፉ በፊት በ60 ዓመተ ምህረት መጀመሪያዎቹ ሲሆን የተጻፈውም በጊዜው ለተፈጠሩት በርካታ ክስተቶች የአይን እማኝ በሆነው በጳውሎስ የጉዞ አጋር ነበር። በተጨማሪም በራሱ በጳውሎስ እጅ የተጻፉ በርካታ ደብዳቤዎች አሉን። ወደ መሐመድ ስንመጣ በመሐመድ የግል ሕይወት ታሪክ ዙሪያ ያገኘናቸው የመጀመሪያዎቹ የጽሑፍ ምንጮች የኢብኑ ይስሐቅ ሱራ ረሱል አላህ ጽሑፍ ሲሆን የተጻፈውም መሐመድ ከሞተ ከ100 ዓመት በኋላ ነበር። ኢብኑ ይስሐቅ በትክክል ምን ብሎ እንደጻፈ ማግኘት አልቻልንም። ይልቁንም በአንድ ቀደምት ምሁር ተከልሶ በአጭሩ የታተመው እትም በእጃችን አለ። አንድ መርሳት የሌለብን ነገር ቢኖር አብዛኞቹ ሙስሊሞች በኢብኑ ይስሐቅ ላይ አለመተማመናቸው ነው። ሙስሊሞች ስለ መሐመድ ታሪክ የሚያወሩ ጥቅሶችን ሲጠቅሱ አብዛኛውን ጊዜ መረጃዎቻቸውን የሚያገኙት መሐመድ ከሞተ ከ200 ዓመት በኋላ ከተጻፉ ከሳሂህ ቡሃሪ እና ሳሂህ ሙስሊም ከተባሉ ምንጮች ነው።
But it gets worse. The main reason for composing works like Sahih al-Bukhari and Sahih Muslim was that Muslims were composing so many false stories about Muhammad, people didn't know what to believe.
በዚህ ጉዳይ ላይ ጠለቅ ያለ ምርመራ ባደረግን ቁጥር ነገሩ እየባሰ ይሄዳል። እንደ ሳሂህ ቡሃሪ እና ሳሂህ ሙስሊም ያሉ ስራዎችን መስራት ያስፈለገበት ዋነኛ ምክንያት ሙስሊሞች በመሐመድ ዙሪያ በርካታ የሐሰት ታሪኮችን ከመፍጠራቸው የተነሳ ህዝቡ ምን ማመን እንዳለበት ማወቅ ስላቃተው ነበር። ታዲያ እንደ ቡሃሪ ያሉ ምሁራንም ትክክል ናቸው ብለው ያሰቧቸውን ታሪኮች ለማሰባሰብና ያለማቋረጥ እየጨመሩ ካሉ የሐሰት ትምህርቶች እውነተኞቹን ለመለየት ወሰኑ። እንግዲህ በቡሃሪ ዘመን የነበሩ ሙስሊሞች የውሸት ታሪኮችን ፈጥረው ማውራት ከቻሉ ከዛ ዘመን በፊት የነበሩት ትውልዶች ደግሞ ምን ሊያደርጉ እንደሚችሉ መገመት ይቻል ይሆን? በርካታ የውሸት ታሪኮችን በ200 ዓመታት ውስጥ ፈጥረው ለማከማቸት እጅግ በቂ ጊዜ አግኝተዋል። በየጊዜው አዳዲስ ትርክቶችን ለመፍጠር 200 ዓመት በእርግጥ እጅግ ብዙ ነው። ለዚህም ነው ስለ አንድ ሰው ታሪክ ማወቅ ስትፈልጉ ያ ሰው በሕይወት በነበረበት ዘመን በእሱ ሕይወት ዙሪያ የተጻፉ ጽሑፎችን ማግኘት ያለባችሁ። ባለታሪኩ በሕይወት ባይኖር እንኳን የታሪክ ምንጮቹ የአይን እማኙ በሕይወት በኖረበት ዘመን የተጻፉ ሊሆኑ ያስፈልጋል።
When we learn about Paul, we learn about him through first generation eyewitness accounts. When we learn about Muhammad, we learn about him through late sources written by people who didn't know him, whose parents didn't know him, and whose grandparents didn't know him. People who were fishing for historical facts in a sea of fabrication and deception.
ስለ ጳውሎስ ታሪክ ለማወቅ ስንፈልግ በመጀመሪያው ትውልድ ውስጥ ከነበሩት የአይን እማኞችና ምስክሮች ልናውቅ እንችላለን። ስለ መሐመድ ታሪክ ለማወቅ ስንፈልግ ግን የምናገኘው የጽሑፍ ምንጮች ስለ መሐመድ ማንነት በማያውቁ ሰዎች የተጻፉ ሲሆን የጸሐፊዎቹ ወላጆችም ሆነ አያቶች መሐመድን በቅጡ የሚያውቁት አልነበሩም። እነዚህ ጽሑፎች የተጻፉት በፈጠራና በማታለል ባህር ውስጥ የታሪክ እውነታዎችን በማጥመድ ስራ ላይ ተሰማርተው በነበሩ ሰዎች ነው። ከጥቂት ዓመታት በፊት መሐመድ ስቬን ካሊሽ የተባለ የእስልምና ምሁር እየፈራረሰ የመጣውን የመሐመድ ታሪካዊ መሰረት በማየት ምናልባትም መሐመድ የተባለ ሰው ቀድሞውኑ አልተፈጠረም የሚል ድምዳሜ ሰጥቷል። በእርግጥ በዶክተር ካሊሽ ድምዳሜ አልስማማም። ይሁን እንጂ የሙስሊም ታሪካዊ ምንጮችን አምኖ እንደ ማስረጃ ማቅረብ ለሙስሊም ምሁራን እጅግ አዳጋች እየሆነ መጥቷል። በታሪክ የምናውቀው መሐመድ ላይ ያለው መተማመን ፓኪስታን በፌስቡክ ገጻቸው ላይ ከለጠፉት የመሐመድ የካርቱን ምስል በእጅጉ አናሳ ነው። ሁለተኛ፣ ጳውሎስ ታላቅ ምሁር ሲሆን መሐመድ ግን አልነበረም።
The Apostle Paul was a brilliant scholar who defended his views in Athens, the intellectual capital of the ancient world, and in other major cities.
ሐዋርያው ጳውሎስ ታላቅ ምሁር የነበረ ሰው ሲሆን በጥንታዊው ዓለም የእውቀት መዲና በነበረችው አቴንስና ሌሎች ዋና ዋና ከተሞች በመገኘት ሐሳቡን ለሙግት ያቀረበ ሰው ነው። በጊዜው ከነበሩት የኢስጦኢኮችና የኢፎቆሮስ ፈላስፎች ጋር ውይይት አድርጓል። የፍልስፍና ምንጮቻቸውንም ሊጠቅስላቸው ይችል ነበር። በ20ኛው ክፍለ ዘመን ተነስተው ከነበሩት እውቅ የክርስትና እምነት ተቺዎች መካከል አንዱ የሆነው አንቶኒ ሐዋርያው ጳውሎስ ፍልስፍናን ለማስተናገድ የሚችል እጅግ ብቁና አደገኛ የሆነ አእምሮ ይዟል ሲል ስለ ጳውሎስ ተናግሯል። በአንጻሩ ደግሞ መሐመድ በሰባተኛው ክፍለ ዘመን የነበረ ያልተማረ የካራቫን ነጋዴ ወይም በበረሃ ረዥም ርቀት እየተጓዘ የሚነግድ ነጋዴ ነበር። የሰባተኛው ክፍለ ዘመን ያልተማረ የካራቫን ነጋዴ መሆን የሚያስተች ጉዳይ አይደለም። ታላቅ ምሁር መሆንም ለትክክለኛነት ዋስትና አይሰጥም። ይሁን እንጂ እንደ ታሪክ፣ ስነ መለኮትና ሌሎች ጉዳዮችን የሚመለከቱ ሀሳቦችን ስናነሳ በጉዳዩ ላይ ጥቂት እውቀት መያዛችን ጠቃሚነቱ የማያጠራጥር ነው። በተቃራኒው ደግሞ በእነዚህ ጉዳዮች ላይ እውቀት ከሌላችሁ ለሐሰተኛ መገለጦች በር እንድትከፍቱ ያደርጋል።
ያደርጋችኋል። ይህ የሚሆንበት ምክንያት ደግሞ በቂ እውቀት ስለሌላችሁና መገለጡን ከውሸት ተርታ መፈረጅ ስለሚያቅታችሁ ነው። ለዚህም ነው መሐመድ ለተከታዮቹ ዙልቀርነይን የተባለው ሰው ወደ ምዕራብ በመጓዝ ፀሐይ የምትጠልቅበትን ቦታ እንዳገኘ፣ ከዋክብት አጋንንቶችን ለመደብደብ አላህ የሚጠቀምባቸው ሚሳኤሎች እንደሆኑና የወንድ ልጅ የዘር ፈሳሽ የሚገኘው በጀርባ አጥንትና በጎድን አጥንት መካከል እንደሆነ ሲናገር የምንሰማው። እንደዚህ ያሉ ሞኝ ሀሳቦች ስለሚያወራው ነገር ምንም አይነት ፍንጭ ከሌለውና ከዚህም የተነሳ የሚቀበላቸው መገለጦች ከእውነታው ምን ያህል ርቀው እንዳሉ ማወቅ ከተሳነው ሰው የሚመነጩ ናቸው። ስለዚህ ከአእምሮ ብቃት አንጻር ለመግለጽ ብንሞክር በኦክስፎርድ ዩኒቨርሲቲ ያለ የሥነ መለኮት ፕሮፌሰር ጳውሎስን ሲወክል፣ በአንጻሩ ደግሞ ስለምንም ጉዳይ ማወቅ ሲፈልግ ኢንተርኔት ላይ search የሚለውን ቁልፍ በመንካት እውቀትን ከዚህም ከዚያም የሚቃርም ሰው መሐመድን ይወክላል። ሶስተኛ፣ ጳውሎስ ስለ ብሉይ ኪዳን ያውቃል፣ መሐመድ ግን አያውቅም።
The Apostle Paul was a Pharisee who studied under Gamaliel, one of the greatest Jewish rabbis of the first century.
ሐዋርያው ጳውሎስ በአንደኛው ክፍለ ዘመን ከነበሩ ታላላቅ አይሁዳዊ አስተማሪዎች አንዱ ከሆነው ገማልያል እግር ስር የተማረ ፈሪሳዊ ነው። ጳውሎስ ብሉይ ኪዳንን ከላይ እስከ ታች ጠንቅቆ ያውቅ ስለነበር በጽሑፎቹ ውስጥ ብሉይ ኪዳንን በተደጋጋሚ ሲጠቅስ እናገኘዋለን። ስለ ብሉይ ኪዳን ማወቅ እጅግ አስፈላጊ ነው፣ ምክንያቱም ኢየሱስ ራሱ የተለያዩ የብሉይ ኪዳን ትንቢቶችን እንደሚፈጽም ተናግሯል። ስለ ብሉይ ኪዳን በቂ እውቀት ከሌላችሁ የተነገሩትን ትንቢቶች መመርመር አትችሉም። መሐመድ ስለ ብሉይ ኪዳን ፈጽሞ የማያውቅና ግድ የለሽ ነበር። ምክንያቱም ደግሞ ስለ አይሁድ ቅዱሳት መጻሕፍት ያለው እውቀት ከሌሎች ሰዎች በሚሰማቸው ብቻ ተገድቦ መቅረቱ ነው። ምንም እንኳን መሐመድ በአረብ አገር ካሉ አይሁዶች ጋር ጊዜ ለማሳለፍ በርካታ እድሎችን ቢያገኝም በቁርአን ላይ ተጽፈው የሚገኙ የብሉይ ኪዳን ጥቅሶች እጅግ ጥቂት የሚባሉ ናቸው። መሐመድ ቅዱሳት መጻሕፍትን ካለማወቁ የተነሳ በኦሪት ውስጥ ባሉ ታሪኮችና መለኮታዊ መገለጦች እና ከጊዜ በኋላ በተጻፉ የአይሁድ ጽሑፎችና ማብራሪያዎች መካከል ያለውን ልዩነት ማወቅ አልቻለም። ከጽሑፎቹ መካከል አንዳንዶቹ ግልጽ የአእምሮ ፈጠራዎች ሲሆኑ ከተረት ተረት ያልተናነሱ ናቸው። በአይሁድ ስነ ጽሑፍ ብቁ የሆነ አንድ ሰው ቁርአንን ሲያነብና በውስጡ ያሉት በርካታ ተረት መሰል ታሪኮች ለሙስሊሙ ማህበረሰብ መገለጦች ተብለው ቀርበው ሲያይ ምን ሊሰማው እንደሚችል አስቡት። ቃየል የሞተ ሰውን እንዴት መቅበር እንደሚችል ከቁራ የተማረበትን እንዲሁም ንጉሥ ሰለሞን በጉንዳን የተደረገው ንግግር የሰማበትን ታሪክ ሲያነብ ምን ሊሰማው እንደሚችል መገመት አያዳግትም። እንደ ጠቅላላ ሕግ አንድ ሰው ታሪክን ለመበረዝና የራሱን ፈጠራ ለመጨመር ሲያስብ Mother Goose ከተሰኘው የልጆች ልቦለድ ታሪክ አሊያም የባህል፣ የቋንቋና የአፈ ታሪክ ምሁር ከሆኑት ጄኮብና ዊልሃም ግሪም ከተባሉት ሁለት ወንድማማቾች ታሪክ ጽሑፎች አይጀምርም። መሐመድ ግን የትኞቹ ጽሑፎች ቅዱሳት መጻሕፍት እንደሆኑና የትኞቹ እንዳይደሉ ለመለየት አልቻለም። መሐመድ ስለ ብሉይ ኪዳን አለማወቁ ተገቢ ያልሆነ ጉዳይ ከመሆኑም ባሻገር ልክ ኢየሱስ ስለ ራሱ እንደተናገረው መሐመድም በብሉይ ኪዳን ያሉትን ትንቢቶች ሊፈጽም እንደመጣ ተናግሯል። መሐመድ ስለ ኦሪት ጠንቅቆ ቢያውቅ ኖሮ ምናልባትም ከበርካታ ምክንያቶች የተነሳ ነቢይ መሆን እንደማይችል ያውቅ ነበር። ለምሳሌ መሐመድ አሁን ላይ የሰይጣን ጥቅሶች ተብለው ስያሜ የተሰጣቸውን ለተከታዮቹ ለማድረስ እንደሚፈልግ በሙስሊም ጽሑፎች ምንጮች ላይ ለማግኘት ተችሏል። እነዚህ ጥቅሶች ኤሎት፣ አሉዛ እና ማናት ለተሰኙ አማልክቶች ጸሎት መደረግ እንዳለበት የሚናገሩ ጥቅሶች ናቸው። መሐመድም ለእነዚህ ጥቅሶች ክብር በመስጠት የሰገደ ሲሆን ተከታዮቹም አብረውት ሰግደዋል። ኋላ ላይ ግን መልአኩ ገብርኤል ስለሰራው ኃጢአት የገሰጸው ሲሆን መሐመድም The History of አልታባሪ ስድስተኛው ቅጽ ገጽ 111 ላይ ኃጢአቱን ተናዟል። በአላህ ላይ ቀጣፊዎችን ፈጠርኩ፣ ያልተናገረውንም ቃል በእርሱ ላይ ፈጠርሁ።
So Muhammad admitted that he delivered a revelation that didn't really come from God.
ስለዚህ መሐመድ ከእግዚአብሔር ያልሆነ መገለጦችን መቀበሉንና ለሕዝቡ ማስተላለፉን አምኗል። ስለዚህ ጉዳይ ማንሳቱ ለምን ያን ያህል አስፈለገ? መልሱም በዘዳግም ምዕራፍ 18 ቁጥር 20 ላይ እንዲህ የሚል ቃል እግዚአብሔር ማወጁን ማሳየት አስፈላጊ ስለሆነ ነው። ነገር ግን ይናገር ዘንድ ያላዘዝሁትን በስሜ በድፍረት የሚናገር ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል ይላል። ሙስሊሞች ለሙሴ አክብሮት እንዳላቸው ይናገራሉ። ይሁንና መሐመድ እነዚያን ሰይጣናዊ ጥቅሶችን ሙሴ ባለበት ዘመን ለሕዝቡ አድርሶ ቢሆን ኖሮ በታሪክ ውስጥ ግልጽ በሆነ መልኩ በድፍረት የተነሳ ሐሰተኛ ነቢይ በመባል የሚፈረጅ ሲሆን ሕዝቡ በድንጋይ ወግረው እንዲገሉትም ሙሴ ያዝ ነበር። መሐመድ ግን ከአይሁድ ቅዱሳት መጻሕፍት ጋር ምንም ትውውቅ ስለሌለው ይህንን ለመገንዘብ አልቻለም። ለዚህም ነው በእስልምና አለማወቅ ደስተኛ ያደርጋል የሚለው መሪ ቃል በቀድሞ ጊዜያትም ወደፊትም መርህ ሆኖ የሚቀጥለው። አራተኛ፣ ጳውሎስ በኢየሱስ ዘመን ነበር፣ መሐመድ ግን አልነበረም።
The Apostle Paul was a contemporary of Jesus, and he spent much of his time in first century Israel.
ሐዋርያው ጳውሎስ በኢየሱስ ዘመን ወይም በአንደኛው ክፍለ ዘመን የነበረ ሰው ሲሆን አብዛኛውን ጊዜውን ያሳለፈው በእስራኤል ነበር። ይህ መሆኑ ታዲያ ስለ ኢየሱስ ትክክለኛ ታሪካዊ መረጃ እንዲኖረው ለጳውሎስ ትልቅ ዕድል ፈጥሮለታል። ስለ አንድ ሰው ትክክለኛና ተአማኒ የሆነ መረጃ ማግኘት ከፈለጋችሁ የዛ ሰው ትውልድ አካል ልትሆኑ የግድ አስፈላጊ ነው። ይህ መሆኑ ለእናንተ እጅግ ጠቀሜታ አለው። ጳውሎስም ልክ እንዲሁ በዛው ዘመን የነበረ ሰው ነበር። መሐመድ የተወለደው ኢየሱስ ከሞተ ከግማሽ ሚሊኒየም ዓመት በላይ ዘግይቶ ሲሆን የትውልድ ስፍራውም ኢየሱስ ከኖረበት ፈጽሞ ሌላ ቦታ ነበር። መሐመድ ከመለኮታዊ መገለጦች ውጪ ሌሎች ጽሑፎችን ማንበብ ስለማይችል ስለ ኢየሱስ የነበረው እውቀት በሰባተኛው ክፍለ ዘመን በአረብ ሀገር ታዋቂ በነበሩ ታሪኮች የተገደበ ነበር። ለዚህም ነው ቁርአንን ስናነብ ስለ ኢየሱስ የተጻፉት በርካታ ታሪኮች ውሸት ሆነው የምናገኛቸው። ለምሳሌ ማርያም ከዘንባባ ዛፍ ስር መውለዷ፣ ኢየሱስ ገና ጨቅላ ልጅ ሆኖ መስበኩ፣ እንዲሁም በወፍ ምስል ለተቀረጸ ሸክላ ሕይወት መስጠቱ ይገኙበታል። እንደዚህ ያሉ የፈጠራ ታሪኮች ከየት እንደመጡ እናውቃለን። በእርግጠኝነት ግን በአንደኛው ክፍለ ዘመን ከነበሩ ሰዎች አልመጡም። እዚህ ጋር በተሳሳተ መንገድ እንድትረዱኝ አልፈልግም። ከሁለተኛው እስከ ሰባተኛው ክፍለ ዘመን በመካከለኛው ምስራቅ የተፈጠሩትን የሐሰት ታሪኮችን ለማጥናት ካሰብን በእርግጥም ቁርአን ጥሩ የታሪክ መጽሐፍ ነው። ይሁን እንጂ ስለ ኢየሱስ ታሪክ ለማወቅ ፈልጋችሁ ከሆነ ቁርአንን ከዳቪንቺ ኮድ ድብቅ ንድፈ ሐሳቦች ጋር የሚቀራረብ ሆኖ ታገኙታላችሁ። አምስተኛ፣ ጳውሎስ የአካባቢውን ቋንቋዎች ያውቃቸውና ይናገርባቸው ነበር። መሐመድ ግን አያውቃቸውም።
The Apostle Paul was fluent in Hebrew, Aramaic, and Greek.
ሐዋርያው ጳውሎስ የዕብራይስጥ፣ የአረማይክና የግሪክ ቋንቋዎችን አቀላጥፎ ይናገር ነበር። እነዚህ ቋንቋዎች ታዲያ የብሉይ ኪዳንን ጽሑፍ፣ ኢየሱስ ሲያስተምራቸው የነበሩትን ትምህርቶች እንዲሁም ጥንታዊ የክርስትና ጽሑፎችን ለመረዳት እጅግ አስፈላጊ ናቸው። ይሁን እንጂ መሐመድ ከእነዚህ ቋንቋዎች አንዱንም መናገር አይችልም ነበር። ስለዚህ የብሉይ ኪዳንን ጽሑፎች፣ ኢየሱስ ሲያነሳቸው የነበሩትን ሐሳቦችና ጥንታዊ የክርስትና ጽሑፎችን ለመረዳት ከፈለገ የግድ የአስተርጓሚ እገዛ ያስፈልገው ነበር። በእርግጥ ይህንን እንደ አንድ ችግር አላነሳውም። ሆኖም ግን ሙስሊሞች ቁርአንን በመጀመሪያው የአረብኛ ቋንቋ የማንበብ አባዜ አለባቸው። የሙሴን ጽሑፎች፣ የኢየሱስን ትምህርቶችና የኢየሱስ ደቀ መዛሙርት የጻፏቸውን ጽሑፎች ለመረዳት ቀደምት የሚባሉትን ቋንቋዎች ማወቅ እንዳለብን በቀላሉ መገመት እንችላለን። ጳውሎስ ይህንን ማድረግ ችሎ ነበር፣ መሐመድ ግን አልቻለም። መሐመድ ቀደምት የሚባሉትን ቋንቋዎች ባለመቻሉ አስከፊ ችግሮች እንዲፈጠሩ አድርጓል። ለምሳሌ ቁርአን በኢየሱስ በኩል የወረደውን መጽሐፍ ኢንጂል የሚል ስያሜ የሰጠው ሲሆን ይህ ኢንጂል የሚለው የአረብኛ ቃል የመጣው ኢዋንጌሊዮን ከሚል የግሪክ ቃል ነው። የቃሉም ትርጉም የምስራች ማለት ነው። ስለዚህ እንደ ቁርአን አገላለጽ በኢየሱስ በኩል የተገለጠው መጽሐፍ የተጻፈው በግሪክ ቋንቋ ነው ማለት ነው። እንደ እስልምና እምነት ኢየሱስ የመጣው ለገዛ ወገኖቹ ለአይሁዶች ብቻ ነው የሚል ነው። ይህ ደግሞ ፈጽሞ ትርጉም የማይሰጥ ሀሳብ ነው። ይልቁንም በጊዜው የግሪክ ቋንቋ ዓለም አቀፋዊ ቋንቋ ስለነበር የኢየሱስ መልእክት ለዓለም ሁሉ እንደሆነ ማሰቡ በሚገባ ትርጉም ይሰጣል። በሚገርም ሁኔታ የአዲስ ኪዳን ወንጌላት የተጻፉት በግሪክ ቋንቋ ነው። በዚህም ምክንያት ቁርአን ኢንጂል የሚለውን ቃል መጠቀሙ የምንጠብቀው ነገር ነው። ይሁን እንጂ መሐመድ ስለ ኢየሱስ ሕይወትና ተልእኮ ካለው አመለካከት አንጻር ይህ ቃል ተጽፎ መገኘቱ የማይጠበቅ ጉዳይ ነው። መሐመድ መገለጦች ሊተረጎሙ አይችሉም የሚል ጠንካራ እምነት እንዳለው ሳልጠቅስ ማለፍ አልፈልግም። አስቂኝ በሆነው የቋንቋ አመለካከቱ ምክንያት የገዛ እጁን በእጁ ወደሚቆርጠው የእስልምና እምነት እንኳን በደህና መጣችሁ። ስድስተኛ፣ ኢየሱስ ሐዋርያ አድርጎ ጳውሎስን የላከው ሲሆን መሐመድን ግን ከሐሰተኛ ነቢያት አንዱ አድርጎታል።
In 1 Corinthians 9:1, Paul writes,
ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 1 ላይ እንዲህ ሲል ጽፏል። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችንን ኢየሱስ ክርስቶስን አላየሁትምን? ጳውሎስ ክርስቲያኖችን አሳዶ ለመያዝና ቅጣት ይቀበሉ ዘንድ ወደ ኢየሩሳሌም ለመውሰድ በጉዞ ላይ ሳለ ነው ከሞት የተነሳው ኢየሱስ በደማስቆ መንገድ ላይ ተገለጠለት። በመንገድም ሳለ ከፀሐይ ይልቅ እጅግ ከባድ የሆነ ብርሃን በዙሪያው ወደቀ። ጳውሎስም መሬት ላይ ወድቆ እንዲህ የሚል ድምፅ ሰማ። ሳኦል ሳኦል፣ ስለምን ታሳድደኛለህ? የመውጊያውን በትር ብትቃወም ለአንተ ይብስብሃል። ጳውሎስም ጌታ ሆይ ማን ነህ ብሎ ጮኸ። የመጣውም ድምፅ እንዲህ ሲል መለሰለት፣ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔም ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁና የኃጢአትህንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከእርሱና ወደ እርሱ ከምልክህ አሕዛብ አድንሃለሁ።
An apostle is one who is sent.
በዚህም መሰረት ሐዋርያ ማለት የሚላክ ማለት ነው። ጳውሎስ የተልእኮ ሥራ የተሰጠው በራሱ በኢየሱስ ስለሆነ ሐዋርያው ጳውሎስ ብለን እንጠራዋለን። በሌላ በኩል ደግሞ እንደ መሐመድ አይነት ካሉ ሐሰተኛ ነቢያት ይጠነቀቁ ዘንድ ጌታ ኢየሱስ ለተከታዮቹ ተናግሯል። ኢየሱስ በማቴዎስ ወንጌል ምዕራፍ 7 ላይ እንዲህ ብሏል። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። በታሪክ ውስጥ እንደ መሐመድ ያለ ሐሰተኛ ነቢይ የሚለው ስያሜ ሊገልጸው የሚችል ሌላ ሰው የለም። መሐመድ የበግ ለምድ ለብሶ ወደ አይሁዶችና ክርስቲያኖች በመምጣት ወዳጃቸው ሆነ። ኋላ ላይ ግን በቂ ስልጣን እንዳለው ሲያውቅ በኃይል እንዲገዙለት አደረገ። ይህ አይነቱ ሰው ነጣቂ ተኩላ ነው። ሐሰተኛ ነቢያትን ከፍሬያቸው ልናውቃቸው እንደምንችል ጌታ ኢየሱስ ተናግሯል። የመሐመድን ሕይወት አሊያም በዓለም ላይ የተፈጠረውን ተጽዕኖ ስንመለከት የፈጠራቸው ፍሬዎች መልካም አይደሉም። የዓለም ኢኮኖሚ ፎረም እንደ አውሮፓውያን አቆጣጠር በ2014 ላይ ባደረገው ጥናት መሰረት በወንድና በሴት መካከል የጾታ አድሎና ክፍፍል እንዲፈጠሩ ካደረጉ መጥፎ 20 አገራት መካከል 18 የሚሆኑት ዋና ዋና የሚባሉት የሙስሊም ሀገራት ናቸው። በአሜሪካ ሀገር ተከስቶ ከነበረው የ9/11 የሽብር ጥቃት በኋላ ከ30 ሺህ በላይ የሚሆኑት አስከፊ የእስላማዊ የሽብር ጥቃቶች በዓለም ተከስተዋል። የሰብአዊ መብቶች ጥሰቶችን በተመለከተ በዓለም ካሉት የዜና ጣቢያዎች መካከል እስልምናን በእጅጉ የሚደግፈው ሃፊንግተን የተሰኘው የዜና ጣቢያ እንዲህ የሚል ጽሑፍ አስነብቧል። ለከፍተኛ የመብት ጥሰት አደጋ ከተጋለጡት እንደ ሶሪያ፣ ግብፅ፣ ሊቢያ፣ ማሊ እና ጊኒ ቢሳው ያሉ ሀገራት አስከፊ የሚባሉ የመብት ጥሰቶችን አስተናግደዋል። በጂኦግራፊ አቀማመጣቸው በመካከለኛው ምስራቅና በሰሜን አፍሪካ የሚገኙ ሀገራት ከሌሎች ሀገራት ይልቅ ለከፋ የመብት ጥሰት በሰፊው የተጋለጡ ናቸው። የእነዚህን ሀገራት ሃይማኖታዊ የስነ ህዝብ አወቃቀራቸውን ማጥናት ትችላላችሁ። በመካከለኛው ምስራቅና በሰሜን አፍሪካ የሚገኙ ሀገራት የሚያመሳስላቸው የጋራ ነገር ምንድን ነው? ሁሉም ሀገራት በመሐመድ ማመናቸው አንድ ያደርጋቸዋል። ስለዚህ ሐሰተኛ ነቢያትን ከፍሬያቸው ማወቅ እንደሚቻል ኢየሱስ እንደተናገረው ልክ እንደዚሁ መሐመድንም ከፍሬው ተነስተን ሐሰተኛ ነቢይ እንደሆነ ማወቅ እንችላለን። አንድን የብርቱካን ዛፍ አይተን የብርቱካን ዛፍ ስለመሆኑ እርግጠኛ ከምንሆነው በላይ ካሉት በርካታ ማስረጃዎች የተነሳ መሐመድ ሐሰተኛ ነቢይ እንደሆነ እርግጠኛ መሆን እንችላለን። ሰባተኛ፣ ጳውሎስ የተቀበለውን መገለጦች በሚገባ የመረመረ ሲሆን መሐመድ ግን ይህንን አላደረገም።
Even though Paul received revelations telling him what to believe about Jesus, he was able to test these revelations by going to the eyewitnesses.
ምንም እንኳን ጳውሎስ በኢየሱስ ያምን ዘንድ የተቀበለው መገለጥ ቢኖርም የተገለጠለትን ራእይ በወቅቱ በነበሩትና ኢየሱስን በአካል በሚያውቁት ሰዎች እንዲገመገም አድርጓል። እዚህ ጋር ታዲያ አንዳንድ ሙስሊሞች በእርግጥ ጳውሎስ ያየውን መገለጥ ካመነ ለምን መመርመር አስፈለገው የሚል ሀሳብን ያነሳሉ። ጳውሎስ ግን ብዙ ሰዎች ከእግዚአብሔር ያይደሉ መገለጦችን እንደሚቀበሉ ስላወቀ ያየውን ራእይ ሌሎች እንዲመረምሩለት አድርጓል። እግዚአብሔር በሕይወታችሁ ላይ ድምፆችን እያመጣ ካለና የምትሰሟቸውን ድምፆች ደግሞ መመርመር የሚችሉ ሰዎችን የማግኘት እድሉ ቢኖራችሁ ወዳሉበት ድረስ ለመሄድ የሚከለክላችሁ ምን ነገር ይኖራል? በሚገርም ሁኔታ መሐመድ የተቀበለውን መገለጥ ቅዱሳት መጻሕፍትን ወደሚያውቁ አይሁዶችና ክርስቲያኖች በመሄድ የተቀበላቸው መገለጦች ከእነርሱ መገለጦች ጋር የሚሄዱ መሆናቸውን ይመረምሩለት ዘንድ አላህ ለመሐመድ ጥሪ አቅርቦለት ነበር። መሐመድ በቁርአን መለኮታዊ አመጣጥ አልፎ አልፎ ጥርጣሬ ያድርበት እንደነበር በሱራ 10 ቁጥር 94 ላይ ተጽፎ ይገኛል። አላህም መሐመድ ለነበረበት ጥርጣሬ እንዲህ የሚል ምላሽ በሱራ 10 94 ላይ ሰጥቶታል። ወደ አንተም ካወረድነው በመጠራጠር ውስጥ ብትሆን እነዚያን ካንተ በፊት መጽሐፉን የሚያነቡትን ጠይቅ። መሐመድ የተቀበላቸውን መገለጦች ይመረምሩለት ዘንድ የመጽሐፉ ሰዎች ወደሚባሉት አይሁዶችና ክርስቲያኖች መሄድ ይችል ነበር። መሐመድ ይህንን ቢያደርግ ኖሮ የኦሪት መጽሐፍትንና ወንጌላትን የሚቃረኑ እንደሆኑ ይነግሩት ነበር። ታዲያ እዚህ ጋር ነው ሙስሊሞች የኦሪት መጽሐፍትም ሆነ ወንጌላት ተበርዘዋል የሚለውን ተቃውሟቸውን ፈጥነው የሚያሰሙት። በእውነት ታዲያ መሐመድ የተቀበላቸውን መገለጦች ያስመረምር ዘንድ የተበረዘውንና የተሳሳተውን መጽሐፍ ወደሚያነቡ አይሁድና ክርስቲያኖች እንዲሄድ አላህ ለመሐመድ ጥሪ አድርጎለታል ማለት ነው። እስልምና ከተሳሳቱ መጽሐፍት ጋር የሚሰለፈው እስልምና ራሱ ስህተት መሆኑ ሲጋለጥ ብቻ ነው። ውድ ሙስሊም ወዳጆቼ፣ የምትከተሉት እምነት እውነተኛ የሆነውን የእግዚአብሔርን መልእክት ፈጽሞ የሚቃረን መሆኑን ስለነገራችሁን ላመሰግናችሁ እወዳለሁ።
I couldn't agree with you more.
ስምንተኛ፣ የጳውሎስ መልእክት በኢየሱስ የመጀመሪያ ሐዋርያት እውቅና ያገኘ ሲሆን የመሐመድ ግን አላገኘም።
We know from first century sources
በአንደኛው ክፍለ ዘመን የነበሩ ምንጮች እንደሚያሳዩት ጳውሎስ ያየውን መገለጥ እንዲመረምሩለት ወደ መጀመሪያዎቹ የኢየሱስ ሐዋርያት መሄዱ ብቻ ሳይሆን እነኚህ ሐዋርያት ጳውሎስ ይዞ ለመጣው መልእክት እንዲሁም ለጥሪው እውቅና ሰጥተውታል። ያዕቆብ፣ ጴጥሮስና ዮሐንስ ወንጌልን ለአሕዛብ ይሰብክ ዘንድ እግዚአብሔር ጳውሎስን እንደጠራው ስላወቁ ቀኛቸውን ሰጥተውታል። ለኢየሱስ ቅርብ ደቀ መዛሙርት ከሆኑት መካከል አንዱ የሆነው ጴጥሮስም በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 15 እስከ 16 ባለው ክፍል ላይ ጳውሎስን የተወደደው ወንድማችን እያለ ሲጠራውና ጳውሎስ የጻፈውን መልእክት ከብሉይ ኪዳን መጽሐፍት ጋር ተመሳሳይ ምድብ ሲሰጠው እናያለን። ወደ መሐመድ ስንመጣ ሐዋርያት ለመሐመድ መልእክት እውቅና መስጠት አልቻሉም ነበር። ይህ የሆነበት ምክንያት ደግሞ መሐመድ የተወለደው ከሐዋርያት ዘመን 5 ክፍለ ዘመናት ዘግይቶ በመሆኑ ነው። ምንም ይሁን ምንም በኢየሱስ ሐዋርያት ዘንድ ሲሰበክ የነበረው ወንጌል ስለ ኢየሱስ ክርስቶስ የመስቀል ሞት፣ ከሞት መነሳት፣ ስለ መለኮትነቱና ሌሎች ቁርአንን ሊጻረሩ የሚችሉ ሐሳቦች በመሆናቸው ሐዋርያቱ መሐመድን በግልጽ መናፍቅና ሐሰተኛ ነቢይ አድርገው ያወግዙት ነበር። እንደ ሐዋርያው ዮሐንስ መልእክት ከሆነ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን የሚክድ ሰባኪ፣ አስተማሪ ወይም ነቢይ የክርስቶስ ተቃዋሚ ነው። ልክ እንዲሁ መሐመድም ኢየሱስ የእግዚአብሔር ልጅ መሆኑን የካደ ሰው ነው። ይህንን ካልኳችሁ ማጠቃለያውን ለእናንተ መናገር አይኖርብኝም ማለት ነው። ዘጠነኛ፣ ታሪክን በተመለከተ መሐመድ የተቀበላቸው መገለጦች ተአማኒነቱን አሳጥተውታል። ጳውሎስ ላይ ግን ይህ ሲሆን አይታይም።
In Surah 18, Allah tells us that Dhul Qarnayn
በሱራ 18 ላይ አላህ የነገረን በተለምዶ ታላቁ አሌክሳንደር በመባል የሚታወቀው ዙልቀርነይን እስከ ምዕራብ መጨረሻ ድረስ ተጉዞ ፀሐይ የምትጠልቅበትን ቦታ እንዳገኘ ነው። ታዲያ ላረጋግጥላችሁ የምችለው ታላቁ አሌክሳንደር ፀሐይ የምትጠልቅበትን ቦታ አለማግኘቱን ብቻ ሳይሆን ይህ ታሪክ በመሐመድ ዘመን እጅግ ታዋቂ መሆኑንም ጭምር ነው። ይህ ታሪክ በመሐመድ የሕይወት መጨረሻ አካባቢ በአንድ ሶሪያዊ የጽሑፍ ሥራ ውስጥ ተካቶ አስደናቂ የአሌክሳንደር ስራዎች የሚል ርዕስ ተሰጥቶት ነበር። ቀደም ሲል በሱራ 18 ላይ ዋሻ ውስጥ ስለተሰበሰቡ ሰዎች አንብበናል። ይህም በአንድ ዋሻ ውስጥ ተሰብስበው የነበሩና ከ300 ዓመታት በኋላ ከእንቅልፋቸው ስለነቁ የሰዎች ስብስብ የሚያወራ ክፍል ነው። ይህ አፈ ታሪክ በአምስተኛው ክፍለ ዘመን አጋማሽ ወደ ነበረው የኤፌሶኑ ቢሾፕ ስቴፈን ይወስደናል። መሐመድ በዘመኑ ታዋቂ የነበሩ ታሪኮችን በመውሰድና እስላማዊ ይዘት በመስጠት ቁርአን ውስጥ ያስገባቸው ይመስላል። የሚያስገርመው ጉዳይ በመካ የነበሩ ጣዖት አምላኪዎች ከመሐመድ በተሻለ መልኩ ልብ ወለድ ታሪኮችን ለይተው የማወቅ ችሎታ ነበራቸው። በሱራ 6 ቁጥር 25 ላይ አላህ ለመሐመድ እንዲህ ይለዋል፣ በመጡህም ጊዜ የሚከራከሩ ሲሆኑ እነዚያ የካዱት ይህ ቁርአን የቀድሞዎቹ ሰዎች ጽሑፍ ተረቶች እንጂ ሌላ አይደለም ይላሉ። እዚህ ጋር ታዲያ ጣዖት አምላኪዎቹ መሐመድን መቼስ እነዚህን ታሪኮች አታምናቸውም አይደል ሲሉ እናገኛቸዋለን። ታሪክን አስመልክቶ መሐመድ እጅግ ግዴለሽና ተላላ መሆኑን ማየት እንችላለን። ይህ ማለት ደግሞ ኢየሱስን በተመለከተ የሚያቀርበውን ማስረጃ በሙሉ በምንም ሁኔታ ታማኝ ምንጭ አድርገን ልንወስዳቸው አንችልም ማለት ነው። በተቃራኒው ጳውሎስ ደግሞ ታሪኮችን ለትውልድ በማስተላለፍ ረገድ እጅግ ጠንቃቃ ሰው ነበር። እንደ አንድ ፈሪሳዊ ጳውሎስ ባህልን በመጠበቅና ሳይበረዝ ለትውልድ በማስተላለፍ ስራ ላይ ትኩረቱን ያደርግ ነበር። ጳውሎስ እንደ አንድ ፈሪሳዊ ያሳለፈውን ሕይወት ሲጽፍ እንዲህ ብሏል። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ሥርዓት እበልጥ ነበር። ጳውሎስ ለአባቶች ወግ የሚሰጠውን አትኩሮት ልክ ክርስቲያን ሲሆን አልጣለውም። ይልቁንም የሥልጣኑን ባለቤትና ምንጭ ቀየረው። እንደ አንድ ታላቅ ፈሪሳዊ አስተማሪ ወይም ረቢ የተማረውን ወግ ለቀጣዩ ትውልድ ያስተላልፍ ነበር። እንደ አንድ ክርስቲያን ደግሞ ከኢየሱስ ሐዋርያት የተማረውን ስርዓትና ወግ ያስተላልፍ ነበር። ጳውሎስ ስለ ኢየሱስ የተናገረውንና የጻፈውን ስናነብ እያነበብን ያለነው ከታማኝ ምንጮች ያገኘናቸውን ሃይማኖታዊ ወጎችንና ስርዓቶችን ለመጠበቅ ቀናተኛ የሆነና ዕድሜ ልኩን ራሱን ሲያስለምድ የነበረውን ሰው ንግግርና ጽሑፍ ነው። ጳውሎስ የመሐመድ ፍጹም ተቃራኒ ነው። በዘመኑ ከነበሩ ሰዎች መካከል አንዱ በኢብን ኢስሐቅ ገጽ 243 ስለ መሐመድ እንዲህ ብሏል። መሐመድ ሁሉ ነገሩ ጆሮ ነው። ማንም ምንም ቢነግረው ያምናል። ማንም ምንም ነገር ቢነግረው ከማመን ወደ ኋላ አይልም እየተባለ የሚነገርለት ሰው በሰው ልጅ ታሪክ ውስጥ እጅግ አስፈላጊ ስለሆነው ኢየሱስ ምን ማመን እንዳለባችሁና እንደሌለባችሁ እንዲነግራችሁ የምትፈልጉ አይመስለኝም። 10ኛ፣ ታሪክ የሚደግፈው ጳውሎስ ስለ ኢየሱስ ያለውን አመለካከት እንጂ መሐመድ ስለ ኢየሱስ ያለውን አመለካከት አይደለም።
When Muhammad preached in Arabia,
መሐመድ በአረብ ሆኖ በሚሰብክበት ወቅት የታሪክ ተመራማሪዎች ብዙም አልነበሩም። የጥንቱ ሙስሊም ማህበረሰብም በአንደኛው ክፍለ ዘመን ስለነበረው ክርስትና በቂ እውቀቱ አልነበረውም። እንዲህ ባለ የድንቁርና ድባብ ውስጥ መሐመድ ስለ ኢየሱስ ሊናገር የፈለገውን መናገር ይችላል። ተከታዮቹም መሐመድ የሰራውን ስህተት ሊያውቁ አይችሉም። ለምሳሌ መሐመድ በቁርአን ሱራ 5 ቁጥር 157 ላይ ኢየሱስ እንዳልተሰቀለና እንዳልሞተ ተናግሯል። ይህ ብቻ ሳይሆን ራሱ ኢየሱስ ነቢይ ብቻ እንደሆነ መናገሩንና የኢየሱስ ተከታዮችም ሙስሊሞች እንደነበሩ መሐመድ ይናገራል። የሰባተኛው ክፍለ ዘመን አረብ ሙስሊሞች የተሻለ እውቀት የሌላቸው ነበሩ። ቢኖራቸውም እንኳ በመሐመድ አስተምህሮ ላይ ጥያቄ ማንሳት አደጋው ለራሳቸው ነበር። ወደ እኛ ስንመጣ እኛ ጋር በርካታ ጥንታዊ የጽሑፍ ምንጮች፣ ስለ ኢየሱስ ታሪክ የሚያውቁ ቁጥር ስፍር የሌላቸው ሊቃውንት ሲኖሩ መረጃዎች ወደሚጠቁሙት ስፍራዎች ሁሉ የመንቀሳቀስ ነፃነት አለን። በተገኙት ጥንታዊ መዛግብት ዙሪያ ጥናት ለማድረግ ታሪካዊ የአጠናን ዘዴን እንዲሁም ጽሑፎችን ለመተቸት የሚረዱ መመዘኛዎችን በመጠቀም ሙስሊሞች ስለ ኢየሱስ ያላቸውን አመለካከት ለማወቅ ችለናል። ይህም ኢየሱስ ነቢይ ብቻ መሆኑን በራሱ አንደበት እንደተናገረ፣ ኢየሱስ እንዳልሞተ፣ ከሞትም እንዳልተነሳና ተከታዮቹ ሙስሊሞች እንደሆኑ ያምናሉ። ልክ ሃፊንግተን ፖስት በዓለም ካሉት የፌሚኒስት አቀንቃኞች ፊተኛና ዋነኛው መሐመድ ነው ብሎ በጽሑፉ እንዳስነበበውና መሐመድ የሌለውን ስብዕና እንደሰጠው ሁሉ ከላይ የተጠቀሰው የሙስሊሞች አመለካከት በኢየሱስ መኖር በማያምኑ የታሪክ ተቺዎች የተጠናውን ኢየሱስን የሚያንጸባርቅ ነው። በተቃራኒው ጳውሎስ ስለ ኢየሱስ የተናገራቸው ነገሮች ስለ ኢየሱስ ታሪክ ከተማርናቸው ከእያንዳንዱ ትምህርት ጋር የሚስማሙ ናቸው። ጳውሎስ በኢየሱስ ዘመን የነበረና የመጀመሪያዎቹን የኢየሱስ ሐዋርያትን የሚያውቅ ሰው ነበር። ይሁንና በታሪክ ውስጥ የሌለውን ኢየሱስን ሰብኮ ቢሆን ኖሮ በመጀመሪያዋ ቤተ ክርስቲያን ሐሰተኛ አስተማሪ ተብሎ ይወገዝ ነበር። ጳውሎስ በሚሰብከው ስብከት ውግዘት ያልደረሰበት ምክንያት ለሕዝቡ የሚሰብክላቸው ኢየሱስ ቀድሞ በገሊላ ባህር ዳርቻ ከተራመደው፣ ተአምራቶችን ካደረገው፣ ስለ ሰው ሁሉ ኃጢአት በመስቀል ከሞተውና ሞትን ድል አድርጎ ከተነሳው ኢየሱስ ጋር አንድ አይነት በመሆኑ ነው። በእስልምና እምነት ውስጥ የሚታወቀው ኢየሱስ በአንድ ሳይንሳዊ ልቦለድ ውስጥ ታዋቂ የሆነውን የፍራንከንስታይን ገጸ ባህሪን ይመስላል። ይህም በሰባተኛው ክፍለ ዘመን ታዋቂ ከነበሩ ተረቶች፣ ታሪኮችና የጣዖት አምልኮ መነሾ ካለውና በመሐመድ ከተዘጋጀው የሰባተኛው ክፍለ ዘመን የአረቦች ስነ መለኮት የተውጣጣ እምነት ነው። ስለ ኢየሱስ ታሪክ የሚያጠኑ ክርስቲያን፣ አይሁድ፣ ኤቲስት ወይም አግኖስቲክ ምሁራን እንዳሉ ሁሉ ለምን ሙስሊም ምሁራን የሉም ብላችሁ ትጠይቁ ይሆናል። መልሱም በዓለም ላይ የታሪክ ጥናት እንዴት መደረግ እንደሌለበት በሚያውቅና ስልጣን ባለው በመሐመድ ሐሳብ የታሰሩ ስለሆኑ ነው። 11ኛ፣ የመሐመድ አስተምህሮች ሙሉ በሙሉ በጣዖት አምልኮ ተጽዕኖ ስር ያሉ ሲሆን የጳውሎስ ግን አይደሉም።
During the time of the judges and the kings of ancient Israel,
በጥንታዊዋ እስራኤል በነበሩ መሳፍንትና ነገስታት ዘመን ብዙ ጊዜ አይሁዶች ፊታቸውን ወደ ባዕድ አማልክትና የጣዖት አምልኮ ያዞሩ ነበር። ይሁን እንጂ ኢየሱስና ጳውሎስ በነበሩበት የመጀመሪያው ክፍለ ዘመን ላይ አይሁዶች ከባዕድ አማልክት ጋር ያላቸውን ንክኪ ፈጽመው ትተው ነበር። የባዕድ አምልኮ እምነትንም ሆነ ልምምዱን ተጸይፈውም ጭምር ነበር። ሐዋርያው ጳውሎስ ጥብቅ የአይሁድ አስተዳደግ የነበረው ሰው ስለሆነ ብዙ አማልክትን በመከተል ዙሪያ ያለውን የአይሁዶችን አቋም ይጋራ ነበር። ሆኖም ግን ጳውሎስ ተራ አይሁዳዊ ብቻ ሳይሆን ፈሪሳዊ፣ እጅግ ወግ አጥባቂና በሌሎች ፈሪሳውያን ዘንድ ሳይቀር ቀናተኛ ተብሎ የሚነገርለትም ነበር። ለምን ይህንን ሀሳብ እዚህ ጋር አነሳን? ምክንያቱም አንዳንድ ሙስሊሞች ስለ ክርስትና አመጣጥ ሊያብራሩ ሲሞክሩ የሚያነሱት ሀሳብ አለ። ይህም ብዙ አማልክትን የሚያመልኩ የግሪኮ ሮማውያን ሰዎች በጳውሎስ ላይ ተጽዕኖ ከማድረጋቸውና በአማልክቶቹ ከመማረኩ የተነሳ በማመቻመች ሁኔታ ውስጥ ገብቶ ኢየሱስን ተቃውሞ ነበር የሚል ሀሳብን ያነሳሉ። ስለ ሐዋርያው ጳውሎስ ቅንጣት ታህል እውቀት ለሌላቸው ሰዎች ይህ አይነቱ አመለካከት ልክ ሊመስል ይችላል። እውነቱ ግን ጳውሎስ ብቸኛና እውነተኛ የሆነውን አምላኩን እግዚአብሔርን ከሚክድ እጅግ የከፉ 100,000 ሞቶችን ቢሞት ምርጫው መሆኑን ነው። ጳውሎስ ክርስቲያን የሆነው ኢየሱስን ስለተገናኘው ሲሆን ያ መነካት በብሉይ ኪዳን ላይ ስለ መሲሁ የተነገሩትን ትንቢቶች ደግሞ እንዲመረምር አድርጎታል። በመጨረሻም ሕግና ነቢያት ሁሉ የኢየሱስን መወለድ፣ ሞትና ትንሣኤ በጉጉት እየተጠባበቁ እንዳለ ጳውሎስ አመነ። በጳውሎስ ንግግሮች ላይ በአረማውያን ወይም በጣዖት አምላኪዎች ተደርጎበታል ስለተባለው ተጽዕኖ ፍንጭ የሚሰጥ አንዳች ነገር የለም።
ወደ መሐመድ ስንመጣ ግን የጣዖት አምላኪዎች ጫና እጥረት የሌለበት ሰው ሆኖ እናገኘዋለን። ለምሳሌ በእስልምና እምነት ውስጥ ከአምስቱ አዕማዶች ወይም የእምነት መሰረቶች መካከል ወደ መካ የሚደረገው ዓመታዊ የሃጅ ጉዞ አንዱ ሲሆን ይህም ጉዞ በጣዖት አምልኮ ስርዓት የተሞላ ነው። መሐመድ መካን ከመያዙ በፊት ጣዖት አምላኪዎች ወደ መካ የሃጅ ጉዞ ያደርጉ የነበረ ሲሆን በዛም ስፍራ ካዕባን ይጎበኙታል፣ እንዲሁም ሰባት ጊዜ ይዞሩታል። ምድርን ከበዋታል ብለው ለሚያምኗቸው ሰባት የፕላኔት አማልክት ክብር ለመስጠት በካዕባ ዙሪያ ሰባት ጊዜ ይዞራሉ። በጥንታዊቷ ቅርብ ምስራቅ ከሚገኙ በርካታ ድንጋዮች መካከል አንዱ የሆነውንና አምልኮ የሚቀበለውን ጥቁር ድንጋይ ይስማሉ። በሳፋና ማርዋ ኮረብቶች መካከል ወደፊትና ወደ ኋላ ይሮጣሉ።
Remind me, what do Muslims do when they take the pilgrimage to Mecca?
እስቲ ሙስሊሞች ወደ መካ የሐጅ ጉዞ ሲያደርጉ በዚያ የሚያከናውኗቸውን ነገሮች አስታውሱኝ። ልክ የጣዖት አምላኪዎች እንደሚያደርጉት ካዕባን ይጎበኙና ሰባት ጊዜ ይዞሩታል። ጣዖት አምላኪዎች እንዳደረጉት ጥቁሩን ድንጋይ ይስማሉ። አሁንም ልክ እንደ ጣዖት አምላኪዎች በሳፋና ማርዋ ኮረብቶች መካከል ወደፊትና ወደ ኋላ ይሮጣሉ። ቆይ ታዲያ ይህ እምነት የጣዖት አምልኮ ከመሰለ፣ አካሄዱም ሆነ አነጋገሩ ልክ እንደ ጣዖት አምልኮ ከሆነ በአንድ አምላክ ብቻ መኖር የሚያምን ነው ማለት ነው አይደል? 12ኛ፣ የመሐመድ መልእክቶች በአእምሮ ሲብራሩ የጳውሎስ መልእክቶች ግን ስር ነቀል የህይወት ለውጥን ጠይቀዋል።
Muslims believe that Muhammad's revelations were sent down from heaven.
ሙስሊሞች የመሐመድ መገለጦች ከሰማይ እንደወረዱ ያምናሉ። ይሁን እንጂ እስልምና በሰባተኛው ክፍለ ዘመን በአረቡ ክፍል ተለምዶ ከነበሩ አስተምህሮችና ልምምዶች የተውጣጣ እንደሆነ ማየት እንችላለን። በአረብ ሀገር የሞኖቶይዝም ወይም አሃዳዊ እምነትን የሚከተሉ አይሁዶች ነበሩ። ይህ ብቻ ሳይሆን በአይሁዶች ዘንድ ስለተለያዩ ነቢያት የሚነገሩ በርካታ ታሪኮች ነበሩ። ከእነዚህ ታሪኮች መካከል አንዳንዶቹ በቁርአን ውስጥ ገብተዋል። በአረብ ውስጥ በነበሩ አንዳንድ ያፈነገጡ ክርስቲያን ቡድኖች አማካኝነት ስለ ኢየሱስ፣ ማርያምና ሌሎችም ሲነገሩ የነበሩ የተለያዩ ታሪኮች ነበሩ። ከታሪኮቹ አንዳንዶቹም በቁርአን ውስጥ ገብተዋል። በቁርአን ላይ የተጠቀሱት ሳቢያንስ አምስቱንም ጊዜ ይጸልዩ ነበር። ሙስሊሞች የሚጸልዩት በዕለታዊ የጸሎት ጊዜያቸው ሲሆን ላኢላህ ኢለላህ ወይም ከአላህ በስተቀር ሌላ አምላክ የለም የሚለውን የእምነት አቋም መግለጫቸውን ይላሉ። በአረቡ ክፍል የነበሩና ብዙ አማልክትን የሚያመልኩ ሰዎች የመንጻት ስርዓትን ይፈጽሙ ነበር። ይህም የመታጠብ ስርዓት ነው። በዓመት አንዴ የሐጅ ጉዞ ወደ መካ ያደርጉ ነበር። ካዕባን ይዞሩ ነበር። ከሰማይ ወድቋል የሚባለውን ጥቁሩን ድንጋይ ይስሙ ነበር። የምናውቀው ነገር ቢኖር እስልምና ልክ መሐመድ በመካ በተወለደበት ዘመን በአረቡ ምድር ሲያንዣብቡ የነበሩ እምነቶችና ልምምዶች ስብስብ መሆኑን ነው። ነገር ግን በአረቡ ክፍል የነበሩ እምነቶችና ልምምዶች በሙሉ የእስልምና አካል አልሆኑም። ታዲያ መሐመድ አንዳንዶቹን እምነቶችና ልምምዶች ተቀብሎ ለምን አንዳንዶቹን አልተቀበለም? የምርጫው ሂደት ውስጥ ምንን መሰረት ያደረገ ነበር? ይህንን ጥያቄ ለመመለስ ወደ ስነ ልቦና ጥናት መሄድ አለብን። የመሐመድ አባት የሞተው መሐመድ በእናቱ ሆድ ውስጥ እያለ ነበር። ከተወለደም በኋላ የወደፊቱ የእስልምና ነቢይ ለሌሎች ቤተሰቦች በጉዲፈቻ መልክ ተሰጠ። ልክ 4 ዓመት ሲሞላው በጉዲፈቻነት ከወሰዱት ቤተሰቦች ተነጥቆ ለእናቱ ተሰጠ። የ6 ዓመት ልጅ እያለ እናቱ ሞተች። ይህ ሲሆን ልጁን የማሳደግ መብት ለወንድ አያቱ ተሰጠና በአያቱ እጅ እንዲያድግ ተደረገ። መሐመድ የ8 ዓመት ልጅ እያለ አያትየውም ሞቱ። የስነ ልቦና ጥናቶች እንደሚያሳዩት አብረዋቸው ካሉ ሰዎች ጋር በተደጋጋሚ የመለያየት ክስተትን የሚያስተናግዱ ልጆች ካደጉ በኋላ በሕይወታቸው የሚያሳዩቸው አንዳንድ ለየት ያሉ ባህሪያት አሉ። አብዛኛውን ጊዜ ለተዘረጉ ስርዓቶችም ሆነ ባህል አይገዙም፣ ይልቁንም ያምጻሉ። ስለ አባትነት ሲወራ በተለይም እግዚአብሔርን የሰማዩ አባታችን ነው ብለው መቀበል ይቸግራቸዋል። በሰባተኛው ክፍለ ዘመን በአረቡ ዓለም ከነበሩት ሁኔታዎች አንጻር የመሐመድ የስነ ልቦና ውቅር ምን ይመስላል? ብዙም በማያስደንቅ ሁኔታ በወቅቱ በተዘረጋው ስርዓትና ባህል ላይ ያመፀ ሲሆን የገዛ ሕዝቡ ላይ ስነ መለኮታዊ፣ ማህበራዊ፣ ሞራላዊና ኢኮኖሚያዊ ጥቃት ፈጽሟል። የራሱን ነገድና ከተማ በኃይል እንዲገዙለት አድርጓል። መሐመድ አንዱ ካመፀባቸው ስርዓቶች መካከል ብዙ አማልክትን በሚያመልኩ ሰዎች ስርዓት ላይ ሲሆን ራሱንም ከክርስቲያኖችና አይሁዶች ጎራ አሰልፎ ነበር። ይሁን እንጂ አይሁዶችና ክርስቲያኖች እግዚአብሔርን በሰማይ ያለው አባታችን ብለው ስለሚጠሩት፣ በእግዚአብሔር ማንነትና ተፈጥሮ ውስጥ ዘላለማዊ የሆነ የአባትና የልጅ ግንኙነት አለ ብለው ስለሚያምኑና ይህ አቋማቸው ደግሞ አባቶችን በተመለከተ ከባድ ጥላቻ ለነበረው መሐመድ ስላልተመቸው እግዚአብሔርን በተመለከተ ሲያራምዱ ከነበረው የአይሁድ ክርስቲያን ጽንሰ ሐሳብ ራሱ ሊለይ ችሏል። የመሐመድ መገለጦች በአይሁዶችና በክርስቲያኖች ላይ የሚሳለቁ መገለጦች ሲሆኑ ይህም የሆነበት ምክንያት እግዚአብሔርን አባት ብለው በመጥራታቸው ነበር። ከጊዜ በኋላም ከያዝነው የሥነ መለኮት አቋም የተነሳ በኃይል እንድንገዛ ሆነናል።
ይህ ሁሉ ታዲያ መሐመድ ከልጅነቱ ካሳለፋቸው አሳዛኝ የህይወት ገጠመኞች አንጻር የሚጠበቁ ነገሮች ናቸው። ስለዚህ ኢየሱስን አስመልክቶ መሐመድ ያለው እይታና አቋም ከተቀበላቸው መለኮታዊ መገለጦችም ሆነ በታሪክ ላይ ባደረገው ጥናት የመጣ አይደለም። ይልቁንም ካስተናገደው የስነ ልቦና ጉዳት የመነጨ ነው። በሌላ አገላለጽ የመሐመድ ከባድ የልጅነት ህይወት በስነ ልቦናው ላይ ጥለው የሄዱት አሻራዎችና ዝንባሌዎች ነበሩ። እነዚህ ዝንባሌዎችም አንዳንድ እምነቶችና ልምምዶች ከሌሎቹ በበለጠ መልኩ ሳቢ ሆነው እንዲታዩ አድርገዋል። በሰባተኛው ክፍለ ዘመን በአረብ ምድር የነበሩ እምነቶችና ልምምዶች በመሐመድ የስነ ልቦና ማዕቀፍ ውስጥ ተጣርተው ሲወጡ እስላም የሚባለውን እምነት እናገኘዋለን። ታዲያ ይህንን ሁሉ ጉዳይ ማንሳት ለምን አስፈለገ? እንግዲህ መሐመድ ስለ ኢየሱስ የሚናገራቸውን ነገሮች ማመን እጅግ አዳጋች ነው። ምክንያቱ ደግሞ ኢየሱስን በተመለከተ መሐመድ የያዛቸው አቋሞች መነሻቸውን በልጅነቱ የደረሰበትን የስነ ልቦና ጥቃትና የውስጥ ጉዳት ሊያረጋጉለት የሚችሉ እምነቶችንና ልምምዶችን ያገኝ ዘንድ በሰባተኛው ክፍለ ዘመን በአረቡ ምድር የነበሩ ጽሑፎችን በመመርመር ላይ ያደረጉ ናቸው። በአንጻሩ ግን ጳውሎስ ስለ ኢየሱስ የተናገራቸው ንግግሮች በሙሉ ምኞት ወለድ ንግግሮች አይደሉም። ይልቁንም የዚህ ተቃራኒ ናቸው። ቀድሞ ጳውሎስ ኢየሱስን፣ የኢየሱስን ተከታዮችና ሲሰብኩት የነበረውን መልእክት ያሳድድ ነበር። ይህም እግዚአብሔር እስራኤልን ሊባርክ የሚችለው የሃይማኖት መሪዎች መናፍቃንን እስከ ተቃወሙ ድረስ ብቻ ነው የሚል ጥብቅ አቋም ስለነበረው ነው። ስለዚህም መናፍቃን ናቸው ብሎ የፈረጃቸውን ክርስቲያኖች ሊያጠፋ ተነሳ። ክርስቲያኖችን ይዞ ወደ ፍርድ ለማቅረብ ጉዞ ጀምሮ ባለበት ወቅት ሊያጠፋ የነበረውን እምነት ጳውሎስ ድንገት መስበክ ጀመረ። ኢየሱስ ስለተገለጠለት አካሄዱንና አቋሙን እንደቀየረ ተናገረ። የጳውሎስ መልእክት እጅግ አስፈላጊ ነበር። ምክንያቱም ጳውሎስ በወቅቱ በክርስትና እምነት ላይ ከባድ የሆነ ጥርጣሬና ተቃውሞ ያለው ሰው ሲሆን ክርስትና ሙሉ በሙሉ ጠፍቶ ማየት ይፈልግ ነበር። ይህ ብቻ ሳይሆን ኢየሱስ ሐሰተኛ ነቢይ እንደነበር በጣም እርግጠኛ ከመሆኑም በላይ የኢየሱስን ተከታዮች ለመግደል ፍጹም ፈቃደኛ ነበር። ስለዚህ ጳውሎስ የክርስትና እምነት ተከታይ በመሆኑ ልንወቅሰው አንችልም። ምክንያቱ ደግሞ ቀድሞ ተቃዋሚ የነበረ በመሆኑ ነው። ይህ ደግሞ ኢየሱስ ከሞት ስለመነሳቱ ተጨማሪ ማስረጃ የሚሰጥ ነው። ኢየሱስ በስቅላት ፍርድ ከሞተ በኋላ ሞትን አሸንፎ በመነሳት ለበርካታ ሰዎች በአካል ታይቷል። ከ500 የሚበልጡ ሰዎች ስለ ኢየሱስ ትንሣኤ ምስክሮች ነበሩ። ከምስክሮቹ መካከል አብዛኞቹ ኢየሱስ አገልግሎት በጀመረበት ወራት አብረውት የነበሩ የኢየሱስ ተከታዮች ናቸው። በዚህም ምክንያት አንዳንዶች እነዚህ ምስክሮች ቀድሞውኑ የኢየሱስ ታማኝ ደቀ መዛሙርት የነበሩ በመሆናቸው እነርሱን ማመን ይከብዳል፣ ምናልባትም ማየት የፈለጉትን ነገር ነው ያዩት። የኢየሱስ መሞት ከባድ ሐዘን ፈጥሮባቸው ስለነበር በድንገት ተገለጠላቸው፣ አሊያም ደግሞ ጥልቅ ሐዘን የወለደውን ቅዠት አስተናግደዋል የሚሉ የክርክር ሐሳቦችን ያነሳሉ። በርካታ ሰዎች አንድ አይነት ቅዠት መቃዠታቸው ጉዳዩን እጅግ እንግዳ ያደርገዋል። የሆነው ሆኖ እነዚህ የክርክር ነጥቦች ዛሬም ድረስ በተቃዋሚዎች ዘንድ የሚነሱ ናቸው። ጳውሎስ ግን ኢየሱስን ሲያየው እንደ ሌሎቹ ደቀ መዛሙርት በሐዘን ስሜት ውስጥ አልነበረም። ስለዚህ የሐዘን ወለድ ቅዠትን አላስተናገደም ማለት ነው። ይሁን እንጂ የኢየሱስ ተከታዮች ያዩትን እሱም አይቷል። ስለዚህ የመሐመድ መልእክት በዙሪያው ከነበሩ ሃይማኖቶች የተውጣጣና ጤናማ ካልሆነ የስነ ልቦና ሁኔታ የተቀዳ ነው። ይህ መሆኑ ደግሞ በመሐመድ ታማኒነት ላይ የባሰ ጥርጣሬን ይፈጥራል። በተቃራኒው ደግሞ የጳውሎስ መልእክት ስር ነቀል የህይወት ለውጥን የጠየቀ ሲሆን ቀድሞ ስለ ኢየሱስ የነበረውን አመለካከት አውጥቶ እንዲጥልና የኢየሱስ ተከታዮች ሲሰብኩ ከነበሩት መልእክት ጎን እንዲቆም ያደረገው ነው። ይህ አይነቱ ስር ነቀል ለውጥ ከየት እንደመጣ ማብራሪያ ያስፈልገዋል። ለዚህ ጥያቄ ጳውሎስ ከሞት የተነሳውን ኢየሱስን በእርግጥም በማየቱ ይህ ለውጥ መጥቷል ከሚለው ሌላ የተሻለ ማብራሪያ አይቼ አላውቅም። 13ኛ፣ መሐመድ የሚያስወቅስ ስነ ምግባር ይዞ ሕይወቱን የኖረ ሲሆን ጳውሎስ ግን እንደዚያ አልነበረም።
Our Muslim friends assure us that Muhammad was the greatest man who ever lived.
እስከ ዛሬ በዓለም ከኖሩት ሰዎች ሁሉ መሐመድ ታላቅ ሰው እንደነበር ሙስሊም ወዳጆቻችን አስረግጠው ይናገራሉ። ይህንን ለማለት የቻሉት ምን አይነት የጽሑፍ ምንጮችን አንብበው እንደሆነ አላውቅም። እንዲያውም ይህንን ለማለት ምንም ነገር እንዳላነበቡ ጠረጥራለሁ። ስለ መሐመድ አስደናቂ ነገሮችን በሃይማኖት መሪዎቻቸው አማካኝነት ይሰማሉ። እናም እነዚህን አስደናቂ ነገሮች ሳይመረምሩ እውነት እንደሆኑ አድርገው ያምናሉ። እንደ ሙስሊም ጽሑፎች ከሆነ መሐመድ ከ9 ዓመት ሕፃን ልጅ ጋር የግብረ ስጋ ግንኙነት ፈጽሟል። በአንድ ቀን ውስጥ ከ9 ልጃገረዶችና ሴቶች ጋር ወሲብ መፈጸሙን ለተከታዮቹ በኩራት ይናገራል። ሴት ምርኮኞችን አስገድደው እንዲደፍሩና አልገዙ ያሏቸውን ሚስቶቻቸውን እንዲደበድቡ መሐመድ ለተከታዮቹ ፈቅዷል። ለተከታዮቹ ሴቶች ሞኞችና ስርዓት አልባዎች እንደሆኑና የሚሰጡት የትኛውም ምስክርነት የሚታመን እንዳልሆነ ተናግሯል። አንድ ሰው ለገንዘብ ሲል አሰቃይቷል። ሃይማኖቱን የሚደጉመው በዝርፊያ ነው። በእርሱ ላይ ያፌዙበትን ሰዎች እንዲገደሉ አድርጓል። ከእስልምና አፈንግጠው የወጡትን ሰዎች ይገድሉ ዘንድ ተከታዮቹን አዟል። በባሪያ ንግድ ላይ ተሰማርቶ ጥቁር አፍሪካውያንን ገዝቷል፣ እንዲሁም ለሌሎች ሽጧል። ኢትዮጵያውያንን ዘቢብ መሰል ጭንቅላት ያላቸው ናቸው፣ እንዲሁም ሰይጣን ጥቁር ሰውን ይመስላል ብሏል። እንዲህ አይነቱን ሰው ለጉርብትናም አትመኙትም። ጳውሎስስ? ጳውሎስ ክርስቲያን ከመሆኑ በፊት አመፀኛ ሰው ነበር። ክርስቲያኖችን ያሳድድና የሞት ፍርድ እንዲፈረድባቸው በወህኒ ይወረውራቸው ነበር። ይሁን እንጂ ሰዎች የኦሪትን ሕግ እንዲቀበሉና እንዲያከብሩ ከማስገደድ ውጪ ሌላ የሰራው ክፉ ስራ የለም። በፊልጵስዩስ ምዕራፍ 3 ቁጥር 6 ላይ ጳውሎስ እንዲህ ብሏል፣ በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርሁ። ይህ ማለት ግን ኃጢአተኛ አልነበረም ማለት ሳይሆን የእግዚአብሔርን ትእዛዝ ተላልፈሃል ብሎ ጣቱን ሊቀስርበት የሚችል ሰው የለም ማለት ነው። ጳውሎስ ክርስቲያን ከሆነ ወዲህ ለትችት የሚያበቃው ነገር እንፈልግ ካላችሁ ልትሉ የምትችሉት ጳውሎስ ቀደም ባሉት ጊዜያት ፌዘኛ ሰው እንደሆነና ሰዎች በሐዋርያቱ ላይ ጥያቄ ሲያነሱ በስኬቱ እንዲሁም ከየትኞቹም ሐዋርያት በላይ ተሰጥቶ በማገልገሉ የሚመካ ሰው ነው። እኔ ፌዝንና ትምክህትን ብወዳቸውም እነዚህን የሚጠሉ ሰዎች ግን አብረው የጳውሎስን ስብዕና ይጠላሉ። እውነት እንነጋገር ከተባለ ጳውሎስ የ9 ዓመት ሴት ልጃችሁን እንዳያገኛት የምትደብቁበት አይነት ሰው አይደለም።
Now, to be fair, Muhammad did share certain positive characteristics with Paul.
እዚህ ጋር ፍትሐዊ ለመሆን ያህል ጳውሎስ ካሉት መልካም ባህሪያት መካከል መሐመድም የተጋራቸው ባህሪያት ነበሩ። ለምሳሌ ድሆችን መርዳት በተመለከተ ሁለቱም ከፍተኛ ትኩረት የሰጡት ጉዳይ ነው። ይሁንና ድሆች እንዲረዱ ለተከታዮቻችሁ መንገራችሁ በትዳር ጓደኛችሁ ላይ ጥቃት መፈጸማችሁን፣ የሕፃናት ጋብቻን መደገፋችሁን፣ የአስገድዶ መድፈር፣ የዝርፊያና የአካላዊ ጥቃት ድርጊቶቻችሁን ተአምራዊ በሆነ መልኩ አይደመስሱላችሁም። እነዚህ ሁሉ ድርጊቶች መሐመድ በመገለጥ ተቀበልኳቸውና ልክ ናቸው ያላቸው ናቸው። አዶልፍ ሂትለር ድንቅ ሰዓሊ ነበር። የሂትለር ጎበዝ ሰዓሊ መሆን በሚሊዮኖች የሚቆጠሩ ሰዎች ላይ ለፈጸማቸው እልቂት ሽፋን አይሆነውም። ልክ እንዲሁ መሐመድ የሴት ጨቅላ ሕፃናት ሞት እንዲቆም አድርጓል። ይህ ማለት ግን ለብዙ መቶ ዓመታት በመሬት ላይ የፈሰሰው የንጹሐን ደም ወደ እኛ መጮህ አቁሟል ማለት አይደለም። አሁንስ ትርጉም ሰጥቷችኋል? 14ኛ፣ ጳውሎስ ኃጢአቱን ተናዞ ንስሐ ሲገባ መሐመድ ግን ራሱን ኃጢአት የለሽ አድርጎ አቅርቧል።
We can learn a lot about a man by how he reacts when his worst deeds are exposed.
አንድ ሰው ልክ ያልሆነው ንግግሩ ወይም ድርጊቱ በተጋለጠበት ወቅት ከሚሰጠው ምላሽ እኛ ብዙ መማር እንችላለን። የሰራውን ጥፋት አምኖ ከኃጢአቱ ይመለሳል ወይስ ስራው ልክ እንደሆነ በማመን ራሱንና ዙሪያው ያሉትን ሰዎች መጉዳቱን ይቀጥላል? መሐመድ በጉዲፈቻነት ሲያሳድገው የነበረ ዘይድ የተባለ ወንድ ልጅ ነበረው። ይህ ልጅ ዘይድ ቢን መሐመድ ወይም ዘይድ የመሐመድ ልጅ በመባል ይጠራ ነበር። በአንድ ወቅትም መሐመድ ልጁን ዘይድን ለመጠየቅ ወዳለበት ስፍራ ይሄዳል። በዚያን ቀን በአረብ ውስጥ እጅግ ውብ ከነበሩ ሴቶች መካከል አንዷ የሆነችውና እጅግ ስስ ልብስ ለብሳ የነበረችው የዘይድ ሚስት ዘይነብ መሐመድን ሰላም ትለዋለች። ቀጥሎ የተፈጠረውን አንድ ታባሪ የተባለ ሙስሊም የታሪክ ምሁር እንደሚከተለው ይነግረናል። ዘይነብ ዘለለች፣ ወዲህ ወዲያ በማለት የአምላክ መልእክተኛ ለሰጣት አድናቆት ደስታዋን ገለጸች። መሐመድም ሊሰማና ሊገባ የማይችል ቋንቋ እያንሾካሾከ ፊቱን አዞረ። ይሁን እንጂ ሁሉን ቻይ ለሆነ አምላክ ክብር ይሁን፣ ልብን ለሚመልስ ለአላህ ክብር ይሁን በማለት ደጋግሞ ተናግሯል። ዘይድም የገዛ ሚስቱ ነቢይ በሆነው በአሳዳጊ አባቷ አድናቆት እንደረካችና እንደተደሰተች ባየ ጊዜ መሐመድ ይወስዳት ዘንድ ፈታት። ይሁን እንጂ የጉዲፈቻ ልጅ ሚስትን ማግባት በማህበረሰቡ ታሪክ እጅግ የሚያስወግዝ ድርጊት እንደሆነ መሐመድ ስለገባው ልጁን ዘይድን ለአሁኑ ሚስትህ አንተ ጋር ትቆይ አለው። ዘይነብ ግን መሐመድ በእሷ እንደተሳበ ስላወቀችና መሐመድን ብታገባ ሕይወቷ ምን ያህል ሊቀየር እንደሚችል ስለገባት የገዛ ባሏን ዘይድን መናቅ ጀመረች። ነቢይ የሆነው አሳዳጊ አባቱ የጠየቀውን በሙሉ መስጠት እንዳለበት የሚያምነው ዘይድ ሚስቱን ዘይነብን ፈቶ ለመሐመድ ሰጠው። መሐመድም አገባት። ኋላ ላይ ግን ይህንን ጉዳይ የሰሙ ሰዎች በመሐመድ ላይ ማጉረምረም ጀመሩ። ከሚያሳድገው ልጁ ጋር የግብረ ስጋ ግንኙነት ስታደርግ የነበረችን ሴት ለራሱ ወስዶ የሚያገባ ሰው ምን አይነት ሰው ነው? ታዲያ ሰዎች ለሰነዘሩት ትችት መሐመድ ምን አይነት ምላሽ ሰጠ? ተቀባይነቱንና ጥቅሙን እንዳያጣ አንዳንድ መገለጦችን መቀበል ጀመረ። አላህ በሱራ 33 ከቁጥር 4 እስከ 5 ላይ በእስልምና ውስጥ ጉዲፈቻ እንዲወገድ የሚለውን ትእዛዝ ሰጠ። ከዚያን ጊዜ ጀምሮ ዘይድ የመሐመድ ልጅ ተብሎ መጠራቱ ቀረ። ይህ ብቻ ሳይሆን መሐመድ ዘይነብን እንዲያገባት ለምን አላህ እንደፈለገ በሱራ 33 ቁጥር 37 ላይ እንዲህ ሲል ገልጦለታል። ለዚያም አላህ በእርሱ ላይ ለለገሰለትና አንተም ነፃ በማውጣት በእርሱ ላይ ለለገስክለት ሰው ለዘይድ አላህ ገላጩ የሆነን ነገር በነፍስህ ውስጥ የምትደብቅና አላህ ልትፈራው ይልቅ የተገባው ሲሆን ሰዎችን የምትፈራ ሆነህ ሚስትህን በአንተ ዘንድ ያዝ።
ከመፍታት አላህንም ፍራ በምትል ጊዜ አስታውስ። ዘይድም ከእርሷ ጉዳይን በፈጸመ ጊዜ በምዕመኖች ላይ ልጅ አድርገው ባስጠጓቸው ሰዎች ሚስቶች ከእነርሱ ጉዳይን በፈጸሙ ጊዜ በማግባት ችግር እንዳይኖርባቸው እርሷን አጋባን። የአላህ ትእዛዝ ተፈጻሚ ነው።
Muslims defend Muhammad by offering all kinds of explanations for his marriage to Zainab.
መሐመድ ከዘይነብ ጋር የፈጸመውን ጋብቻ አስመልክቶ ለሚነሱ ጥያቄዎች ሙስሊሞች የተለያዩ የመከላከያ ሀሳቦችን ይሰጣሉ። ይሁንና ጉዳዩን በተመለከተ አላህ የሰጠው ማብራሪያ በቁርአን ላይ ተጽፎ እናገኘዋለን። አላህ ለመሐመድ እንዲህ ብሎታል። በምዕመናኖች ላይ ልጅ አድርገው ባስጠጓቸው ሰዎች ሚስቶች ከእነርሱ ጉዳይን በፈጸሙ ጊዜ በማግባት ችግር እንዳይኖርባቸው እርሷን አጋባንህ። ስለዚህ መሐመድ ዘይነብን እንዲያገባ አላህ የፈቀደበት ምክንያት ሌሎች ወንዶች የማደጎ ሚስቶቻቸው የፈቷቸውን ሚስቶች ቢያገቡ ችግር እንደሌለባቸው ለማሳየት ነው። እዚህ ጋር አላህ በሰጠው ማብራሪያ ላይ የሚገኙ ሶስት ግድፈቶችን እንመልከት። አንደኛ፣ የማደጎ ልጆቻቸው የፈቷቸውን ሚስቶች ለማግባት ውዝግብ ላይ የነበሩ ወንዶች ቁጥር ምን ያህል ነበር? ከመሐመድ በስተቀር እንዲህ ላለ ጉዳይ መለኮታዊ መገለጥ የጠየቀ ሰው እንዳለ ሰምቼ አላውቅም። አላህ ግን የልጄ ሚስት እንዴት ቆንጆ ናት፣ እንዳገባት አላህ ይፈቅድልኝ ይሆን እያልን ቁጭ ብለን ብዙዎቻችን እንደምናስብ እርግጠኛ ነበር። ሁለተኛ፣ የማደጎ ልጆቻቸው የፈቷቸውን ሴቶች ሚስት አድርገው ማግባት እንዲችሉ ለሕዝቡ ፈቀደ እንበል። ስለተፈቀደ ብቻ መሐመድ ይህንን ተግባር እንዲፈጽም አላህ ፈልጎ ነበር? አላህ በቁርአን ላይ ይህ ጉዳይ ይቻል አይቻል ይሆን ብላችሁ ግራ ተጋብታችሁ ከሆነ መልሱ የማደጎ ልጆቻችሁ ሚስቶች ገላ መመኘት እንዲሁም ልጆቻችሁ ሲፈቷቸው ለራሳችሁ ሚስት አድርጋችሁ መውሰዳችሁ በእስልምና ምንም ችግር የሌለው ጉዳይ ነው ብሎ ማስቀመጥ አይበቃም ነበር? በቁርአን ላይ መገለጥ ሆኖ ከመጻፉ ባሻገር መሐመድ አንድ ሰው የሚያሳድገውን የልጁን ሚስት እንዴት አድርጎ ማግባት እንዳለበት ለማሳየት የልጁን ትዳር በትኖ ለራሱ ሚስት ያደረጋት ጉዳይ ምን ያህል አንገብጋቢ ቢሆን ነው። ሶስተኛ፣ አላህ በሱራ 33 ቁጥር 4 እና 5 ላይ ልጅን በጉዲፈቻነት ወስዶ ማሳደግ እንዲቆም አዟል። ዛሬ ላይ ያሉት ሙስሊሞች ወላጅ አልባ ሕፃናትን ባሉበት ቦታ እንዳሉ ይረዳቸዋል እንጂ በጉዲፈቻነት መልክ ወስደው ቤታቸው አያሳድጓቸውም። ታዲያ በእስልምና ልጅን በጉዲፈቻነት ወደ ቤት ወስዶ ማሳደግ ከተከለከለ መሐመድ የሚያሳድገውን ልጅ ሚስት እንዲያገባና ከእርሱም በኋላ ለሚመጡ ወንዶች መተዳደሪያ ሕግ እንዲሆን አላህ ለመሐመድ ለምን ነገረው? ልጆችን በጉዲፈቻነት ወስደው እንዳያሳድጉ ሕግ ከወጣ በኋላ ልጆች በሌሉበት ሚስቶቻቸው ከየት ይመጣሉ? ይህ ጉዳይ ለሙስሊሞች ርዕስ ሆኖ መቀጠል የሚችል አይደለም። ወደ ቀጣዩ ትውልድ ሊሻገር ለማይችል ጥያቄና ችግር መሐመድ መፍትሄ ያበጅ ዘንድ አላህ ሊያዘው እንዴት ይችላል? ይህን ሁሉ ጥያቄ እንዲህ ባለ መልኩ መልስ ሰጥቶ ማጠቃለል ይቻላል። መሐመድ ላደረገው መጥፎ ተግባር፣ ይህም የማደጎ ልጁን ገላ በመመኘቱ፣ ልጁ የገዛ ሚስቱን እንዲፈታ በማድረጉና ለራሱ ወስዶ በማግባቱ በማህበረሰቡ ዘንድ ትችት ቀረበበት። መሐመድ ግን የፈጸመው ተግባር ልክ እንዳልሆነ ከማመን ይልቅ ስህተቱን አጸደቀ። እንዲሁም የሰው ልጅ ለብዙ ዓመት በሰብአዊነት ሲፈጽም የነበረውን የጉዲፈቻ ስርዓት እንዲቋረጥ አደረገ። ይህንን ማድረጉ በዓለም ላይ ካሉ አሳዳጊ አባቶች እጅግ የከፋ ሰው ያደርገዋል። በተቃራኒው ደግሞ ጳውሎስ ጥፋት ሲገኝበት የሰጠው ምላሽ ምን ይመስል ነበር? ጳውሎስ ቤተ ክርስቲያንን ያለ ልክ የሚያሳድድ ሰው ነበር። ኋላ ላይ ግን ልክ እንዳልሆነ ሲረዳ ኃጢአቱን በመናዘዝ በቅዱሳን ላይ ሲያስነሳ የነበረውን ስደት እንዲሁም ስድብ አቆመ። ይህ ብቻ ሳይሆን ኃጢአቱ ይቅር ሊባል የሚችለው በእግዚአብሔር ጸጋ ብቻ እንደሆነ እውቅና በመስጠት ሰዎች ከእግዚአብሔር ምሕረትን ከተቀበሉ በኋላ እንዴት መኖር እንዳለባቸው እያሳየ ቀሪውን ዘመኑ ኖረ። ከዓመታት በኋላም ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 2 እስከ 17 እንዲህ ሲል ተናግሯል። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘሁ። ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን፣ አሜን። ከጳውሎስ ሕይወት ተነስተን የከፋ ኃጢአት ላደረጉ ሰዎች የምንላቸው ነገር ቢኖር ከኃጢአታችሁ ተመለሱ፣ ምሕረትን ለምኑ፣ በማንም ላይ አታመካኙ ሲሆን ከመሐመድ ሕይወት ተነስተን እነዚሁኑ ሰዎች ልንላቸው የምንችለው ነገር ክፉ ኃጢአታችሁን ልክ እንደሆነ አድርጋችሁ አጽድቁት፣ ኃጢአት ማድረጋችሁንም አታቋርጡ የሚል ይሆናል። እዚህ ጋር ታዲያ ለሙስሊም ወዳጆቼ የማነሳው አንድ ጥያቄ አለ።
ቀድሞ እጅግ አመፀኛ ስለሆንኩ የሰው ልጅ ያደርጋቸዋል የሚባሉ አጸያፊ ድርጊቶችን አደርግ ነበር። ኋላ ላይ ግን ከአመፃዬ ተመልሼ ጳውሎስ የሰጠውን የህይወት መስመር መከተል ጀመርኩ። ይህም ባላደርግ ኖሮ ዛሬ ላይ ምን አይነት ሰው ልሆን እንደምችል ገምቱ። መሐመድ ያስቀመጣቸውን የህይወት መርሆች ተከትዬ ቢሆን ኖሮ ዛሬ ላይ ዩቲዩብ ላይ ወጥቼ እንዲህ ያሉ ስነ መለኮታዊ ሀሳቦችን እያነሳሁ ከእናንተ ጋር በሰላም እነጋገር ነበር ወይስ ሰዎችን በአላህ ስም እያረድኩ ታገኙኝ ነበር? መልሱን በሚገባ ታውቁታላችሁ። ይህ ማለት ደግሞ የነቢያችሁ አስተምህሮ በዓለም ባሉ ህዝቦች ላይ ምን ያህል ጫና እያሳደረ እንዳለ ተረድታችኋል ማለት ነው። 15ኛ፣ የመሐመድ መገለጦች ራሱን መሐመድን የሚያገለግሉ ሲሆን የጳውሎስ ግን አልነበሩም።
Am I the only one who gets suspicious when a guy who's supposedly receiving revelations ends up getting all kinds of special moral privileges from God?
ከአምላኩ የሚቀበላቸውን እያንዳንዱን መገለጦች ለራሱ ሞራላዊ ጥቅምና መብት የሚያውልን አንድ ሰው በጥርጣሬ ዓይን የምመለከተው እኔ ብቻ ነኝ? በዚህ ጉዳይ ላይ ሊያነቁን የሚችሉ ሶስት ሀሳቦችን ቀጥለን እናንሳ። አንደኛ፣ ቁርአን በሱራ 4 ቁጥር 3 ላይ አንድ ሙስሊም ወንድ እስከ አራት ድረስ ሚስቶችን ማግባት እንደሚችል ይናገራል። ይሁን እንጂ እንደ ሳሂህ አልቡሃሪና ሌሎች የእስልምና ምንጮች መሐመድ በአንድ ወቅት ላይ በትንሹ ዘጠኝ ሚስቶች እንደነበሩት ማየት ይቻላል። ሌሎች ሙስሊም ወንዶች ከአራት በላይ ሚስት እንዳያገቡ ተከልክለው ሳለ ለመሐመድ ግን ብዙ ሚስቶች እንዲኖረው ለምን ተፈቀደ? እዚህ ጋር ታዲያ መሐመድ ምን ያህል እድለኛ መሆኑን የምናየው አላህ በሱራ 33 ቁጥር 50 ላይ የሰጠውን ውሳኔ ስናይ ነው። ይህም መሐመድ ብቻ የፈለገውን ቁጥር ያህል ሚስቶችን ማግባት ይችላል የሚል ነው። እንዴት የሚገርም ነው!
Second, when Muhammad wanted to marry Aisha,
ሁለተኛ፣ በሳሂህ አልቡሃሪ 3895 ላይ መሐመድ በወቅቱ የ6 ዓመት ልጅ የነበረችን አይሻን ማግባት እንደፈለገና ለዚህም ምክንያት የሆነው አላህ ከአይሻ ጋር ሲጋቡ ህልም ስላሳየው እንደሆነ በመናገር ነው። ነቢዩም ለአይሻ እንዲህ አላት፣ በህልሜ ሁለት ጊዜ ታየሽኝ፣ በሐር ቁራጭ ላይ ምስልሽን አየሁ። አንድ ሰውም መጥቶ ሚስትህ ናት አለኝ።
"This is your wife."
ምስሉንም ስገልጠው የአንቺ እንደሆነ አየሁ። እኔም ይህ ከአላህ ከሆነ ይፈጸማል አልኩ።
I think I speak for most men when I say if you have a dream about marrying your best friend's 6-year old daughter, that dream didn't come from God. You're a pervert and you need to go see a psychiatrist.
ይህንን ስል ለብዙ ወንዶች እየተናገርኩ እንደሆነ አስባለሁ። እርሱም የአንድ ወዳጅህን የ6 ዓመት ሴት ልጅ ስታገባ በህልምህ ካየህ ይህ ህልም ከእግዚአብሔር እንዳልሆነ ልነግርህ እወዳለሁ። የአእምሮ እክል ገጥሞሃልና የስነ ልቦና ባለሙያ ማማከር ይኖርብሃል።
Third,
ሶስተኛ፣ አንድ ቀን መሐመድ በሚስቱ አልጋ ላይ ከሴት ባሪያው ጋር የወሲብ ግንኙነት ሲያደርግ ይያዛል። መሐመድም ከዚህ በኋላ ከባሪያይቱ ጋር ምንም አይነት የጾታ ግንኙነት እንደማያደርግ ለሚስቶቹ በሙሉ ቃል ገብቶ ማለ። በኋላ ላይ ግን አላህ በሱራ 66 ከቁጥር 1 እስከ 2 ላይ መሐመድ የማለውን መሐላ እንዲያፈርስና ከባሪያይቱ ጋር የጾታ ግንኙነት ማድረግ እንደሚችል ፈቀደለት። ይህንን ታሪክ ብዙ ሰዎች ስለማያውቁት በሱራ 66 ከቁጥር 1 እስከ 2 ላይ ያለውን ቃል ታሪካዊ ዳራውን እንመልከት።
Sunan an-Nasai 34:11.
አናስ እንደዘገበው የአላህ መልእክተኛ የግብረ ሥጋ ግንኙነት የሚፈጽሙባት ሴት ባሪያ ነበረቻቸው። ነገር ግን አይሻና ሀፍሳ እሷ ለእሳቸው የተከለከለች እንደሆነ እስኪናገሩ ወይም እስኪቀበሉ ድረስ ብቻቸውን አይተዋቸውም ነበር። ከዚያም አላህ አሸናፊው እንዲህ አለ፣ ነቢዩ ሆይ፣ አላህ የፈቀደልህን ነገር ለምን ትከለከላለህ? ይህ በሱራ 66 ከቁጥር 1 እስከ መጨረሻው የሚገኝ ሐሳብ ነው።
You can read more of the juicy details in Tafsir Jalalain.
ተጨማሪ ዝርዝር ሐሳቦችን ከፈለጋችሁ ተፍሲር አልጃላላይንን ማንበብ ትችላላችሁ። ከጥቂት ቆይታ በኋላ መሐመድ ባሪያይቱን አስረገዛት። ከዓመታት በኋላም አይሻ በመሐመድ ጉዳይ ላይ አንድ ሐሳብ ሰነዘረች። ይህም መሐመድ አንዳች ነገር ለማድረግ በፈለገ ቁጥር ያደርገው ዘንድ ችግር እንደሌለው ከአላህ ልዩ የሆኑ መገለጦችን ይቀበላል። በሳሂህ አልቡሃሪ 4788 ላይ መሐመድ ለአእምሮ የማይመች መገለጥን ይቀበላል። አይሻም እንዲህ ስትል ተናገረች፣ ጌታ ምኞትህንና መሻትህን ለመፈጸም እንደሚቸኩል ይሰማኛል። በእርግጥም አላህ የመሐመድን የወሲብ ሕይወትና ጉዞ ከማበረታታትና ከማጽደቅ ውጪ ሌላ ስራ የሌለው የሚመስሉ ጊዜያት አሉ።
Sexual adventures. What about Paul?
የጳውሎስ ሕይወትስ? ጳውሎስ ተወልዶ እስኪሞት ድረስ ሳያገባ ራሱን ለይቶ የኖረ ሰው ስለነበር ስለ ወሲብ ሕይወቱ እንዲህ ነው ብሎ መናገር አይቻልም። ጳውሎስ ወንጌልን በመስበኩ ብቻ ሕይወቱ ከባድ፣ በስቃይና በአደጋ የተሞላ እንደሚሆን አስቀድሞ ስለገባው ሚስት አግብቶ በዚህ ሁሉ መከራ ውስጥ ሚስቱ እንድታልፍ አልፈለገም። ለሐዋርያት ብቻ የተሰጠ ልዩ ሞራላዊ መብት ነበር?
በፍጹም አልነበረም። ሐዋርያቱ ለወረደ ስብዕናና ለቀላል ኑሮ ሳይሆን በተቃራኒው ከፍ ላለ ስብዕናና በተግዳሮት ለተሞላ ሕይወት በእግዚአብሔር ዘንድ ተመርጠው ነበር። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ላይ የሐዋርያ ኑሮ ምን እንደሚመስል እንዲህ ይገልጻል። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን፣ በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስከ አሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል።
Become an apostle. It's a great life.
ሐዋርያ መሆን እጅግ የከበረ ሕይወት ነው። ጳውሎስ የክርስትና ጉዞውን ከጀመረባት ሰዓት አንስቶ በውጪ ምን እንደሚጠብቀው ገብቶታል። ጳውሎስ በደማስቆ ከኢየሱስ ጋር ከተገናኘ በኋላ አናንያ የተባለውን ሰው ጳውሎስ ወዳለበት ስፍራ እንዲሄድ በማዘዝ ስለ ጳውሎስ እንዲህ ሲል ተናገረው። ስለ ስሜ ብዙ መከራ ሊቀበል እንዲያስፈልገው እኔ እመለከታለሁና አለው። እስኪ ከእግዚአብሔር ድምፅን የሚሰሙ ሁለት ሰዎች እንዳሉ አስቡ። አንደኛው እግዚአብሔር ወንጌልን እንድሰብክ አዞኛል፣ ይህንን በማድረጌ ደግሞ ቀሪ ዘመኔ ክፉኛ በመከራ የተሞላ እንደሚሆን አውቃለሁ፣ ቢሆንም ግን ለጠራኝ ታማኝ መሆን አለብኝ ሲል፣ ሁለተኛው ደግሞ እግዚአብሔር ወደ እኔ እንዲህ ሲል መጣ፣ እጅግ በርካታ ሴቶች፣ ልጃገረዶችና የወሲብ ባሪያዎች እንዲኖረኝ እንዲሁም ሰዎችን መዝረፍ ለእኔም ማስገዛት በመጨረሻም መሐላዬን ማፍረስ እንዳለብኝ ተናገረኝ ሲል።
Obviously, there are many other factors to consider in evaluating their reliability.
የሁለቱን ሰዎች ታማኒነት ለመገምገም የሚረዱን በርካታ መመዘኛዎች እንዳሉ እርግጥ ነው። ነገር ግን ከተቀበሉት መገለጦች የተነሳ የኖሩትን ሕይወት በማየት ብቻ ከሁለቱ ሰዎች ማንን ታምናላችሁ? አዎ፣ እኔም እንደዛው ነኝ። አሜሪካዊና የወሲብ መጽሔት ወይም ፕሌይቦይ ባለቤት የሆነውን የሁይ ሃፍነርን መገለጦች የማምነውን ያህል የመሐመድን መገለጦች እንዲሁ አምናቸዋለሁ። 16ኛ፣ የጳውሎስ መገለጦች ጳውሎስን የተሻለ ሰው ሲያደርጉት፣ የመሐመድ መገለጦች ግን መሐመድን የከፋ ሰው እንዲሆን ያደርጉታል።
Paul and Muhammad went through some profound changes during their lifetimes.
ጳውሎስና መሐመድ በሕይወታቸው ስር ነቀል ለውጥ በሚያመጡ የለውጥ ሂደቶች ውስጥ አልፈዋል። በኋላ ላይ ግን በተለያዩ ጉዳዮች ላይ ወደማይለወጡ አቋማቸው ላይ መድረስ ችለዋል። አንድ ቀለል ያለ ጥያቄን በመጠየቅ ስነ ምግባርን አስመልክቶ የሁለቱን የውስጥ አቋም ማወቅ እንችላለን። የስነ ምግባር ጉዳይ ሲነሳ በዓለም ላይ ሊታወቅ የሚገባው ትልቁ ነገር ምን ይሆን? ለዚህ ጥያቄ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ እንዲህ ሲል መልስ ሰጥቷል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈርስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስተዋት በድግንግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው።
According to Paul, what's the greatest thing you can do? Love.
እንደ ጳውሎስ ከሆነ ልታደርጉት የምትችሉት ትልቁ ነገር ምንድን ነው? ፍቅር ነው። ቀጥሎ ደግሞ በዓለም ላይ ያለው ትልቁ ነገር ምንድን ነው ለሚለው ጥያቄ የመሐመድን መልስ እንይ። ሳሂህ ቡሃሪ 2795። ነቢዩ እንዲህ አሉ። የሰማዕትነትን ልዕልና ሲያይ ወደ ዓለማት ተመልሶ በአላህ ምክንያት እንደገና መገደል ከሚፈልግ ከሰማዕቱ በስተቀር በቅርቢቱ ዓለም ውስጥ ያለው ሁሉ ቢሞትና ከአላህ መልካምን ቢያገኝ ኖሮ ወደዚህች ዓለም መመለስን የሚፈልግ ሰው የለም።
The only thing that would be worth coming back to
አንድ ሰው ሞቶ ገነትን አይቶ ወደዚህች ምድር ዳግም ተመልሶ መምጣት ካስፈለገው የጂሃድን ዓላማ ለመፈጸም ብቻ ነው። ሳሂህ ቡሃሪ 2796። ነቢዩ እንዲህ አሉ። ከመላው ዓለምና በውስጡ ካሉ ሁሉ ነገር ይልቅ ስለ አላህ በቀትርም ሆነ በአመሻሽ መዋጋት እጅግ የተሻለ ነው።
A single attack by a jihadi is better than the entire world and everything in it.
በጂሃድ ምክንያት የሚደርሰው አንዱ ጥቃት ከዓለምም ሆነ በዓለም ውስጥ ካሉት ከየትኞቹም ነገሮች ይበልጣል። ሙስሊም እናቶች ልጆቻቸው የአሸባሪ ቡድኖችን እንዲቀላቀሉ የሚያደርጉት ለምን እንደሆነ እንጠይቅ ይሆናል። በመሐመድ አስተምህሮ መሰረት እነዚህ እናቶች ለልጆቻቸው መልካም ነው ብለው ያሰቡትን አድርገዋል። ሳሂህ አልቡሃሪ 2797 ላይ መሐመድ እንዲህ ይላል፣ ነፍሴን በእጁ ለያዘው ለእሱ ስለ አላህ ሰማዕት መሆን እፈልጋለሁ። ዳግም ወደ ሕይወት ተመልሼም እንደ ቀድሞ ሰማዕት መሆን እፈልጋለሁ። እንደገናም ወደ ሕይወት ተመልሼ ዳግም ስለ አላህ ሰማዕት እሆን ዘንድ እፈልጋለሁ።
According to Muhammad, what's the greatest thing you can do? Die while slaughtering unbelievers in the name of Allah.
እንደ መሐመድ አስተምህሮ ከሆነ በሕይወታችሁ ልታደርጉት የምትችሉት አንድ ትልቅ ነገር ቢኖር የማያምኑ ሰዎችን በአላህ ስም እያረዳችሁ ሕይወታችሁን መስዋዕት ማድረግ ነው። በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 እንዲህ የሚል ቃል አለ። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። የክፉ ኃይላት ለመስረቅ፣ ለመግደልና ለማጥፋት እንደመጡ ሁሉ መሐመድም የመልካም ሥራ መገለጫዎች ብሎ ባስቀመጠው ተዋረድ ውስጥ የላይኛውን ስፍራ የያዘው ሰውን እያረዱ መሞት የሚለው ሆኗል። ኢየሱስ ግን ሰዎች የበዛና የተትረፈረፈ ሕይወት ይኖራቸው ዘንድ መጣ። እንዲሁ ጳውሎስም ባስቀመጠው የመልካም ሥራ ተዋረድ ውስጥ የከፍታውን ስፍራ የያዘው ሰዎችን መውደድ ነው። ኢየሱስ የማንን የሥነ ምግባር ስርዓት ደግፎ የማንን እየወቀሰ ነው? የጳውሎስን ወይስ የመሐመድን? ኢየሱስ መሐመድን እንደሚወቅሰው ሙስሊም ወገኖች ካወቃችሁ ታዲያ ኢየሱስን እናከብረዋለን እያላችሁ ለምን ደጋግማችሁ ትነግሩናላችሁ? 17ኛ፣ ጳውሎስ ሰዎችን በስብከት ወደ ወንጌል ሲያመጣ መሐመድ ግን በጉቦና በዛቻ ሰዎችን ወደ እምነቱ ጨምሯል።
Muhammad preached in Mecca for more than a decade.
መሐመድ ከ10 ዓመት በላይ በመካ አስተምሯል። መጀመሪያ ላይ ሰዎችን በግል፣ ኋላ ላይ ደግሞ በይፋ መስበክ ጀምሮ ነበር። ይሁን እንጂ ሰዎች ለአላህ እንዲገዙ ለማድረግ በሚሰብከው ስብከት ብዙ ሰዎችን ማዳን አልቻለም። መሐመድ መልእክቱን እንዲሁም አንዳንድ ስልቱን እስከሚያሻሽል ድረስ ወደ እስልምና የመጡ ሰዎች ብዙም አልነበሩም። መሐመድ ስለ እስልምና አሳማኝ የሆኑ መልእክቶችን ለብዙ ዓመታት ሲሰብክና ሲያስተላልፍ ከቆየ በኋላ ጂሃድን ሊያራምዱለትና የመሐመድ መልእክት በቀላሉ ሊዋሃዳቸው ለቻሉት ለሰባተኛው ክፍለ ዘመን አረቦች ማባበያ ዋስትና ይሰጣቸው ጀመር። መሐመድም በሳሂህ አልቡሃሪ 2787 ላይ እንዲህ ብሏል። የሙጃሂድን ምሳሌ በአላህ ምክንያት ውስጥ ጂሃድን የሚያደርገውን ሰው አላህ በእርግጥ ጠንቅቆ ያውቀዋል። ጾምን እንደሚያደርግና ሶላትን ያለማቋረጥ እንደሚያቀርብ ሰው ነው። አላህ ስለ እርሱ የተገደሉትን ሙጃሂዶች ወደ ገነት እንደሚያገባ ዋስትና ይሰጣል። ይህ ካልሆነ ግን ሽልማትንና የጦር ምርኮን ይዞ ወደ ቤቱ በደህና ይመልሰዋል።
Muhammad guaranteed that if you wage jihad for him,
ለመሐመድ ስትሉ ጂሃድን ካወጃችሁ ሞታችሁ ወደ ገነት በመግባት ደናግሎቻችሁን ታገኛላችሁ። በሕይወት ከተረፋችሁ ደግሞ የባሪያ ንግድን ጨምሮ ሌሎች ሽልማቶች ተሰጥቷችሁና በጦርነት ፍልሚያው የዘረፋችሁትን ሀብት ይዛችሁ ወደ ቤታችሁ በሰላም ትመለሳላችሁ የሚል ዋስትና መሐመድ ሰጥቷችኋል። ለመሐመድ ተዋግታችሁ ብትሞቱም ወይም በሕይወት ብትተርፉ የመጨረሻ ትርፋችሁ ወይ በሀብት ብልጽግና ነው አሊያም የወሲብ ፍላጎታችሁን ማርካት ነው። መሐመድ የአድማጮቹን ልብ በቀላሉ ማግኘት የሚችለው ወይ ስለ ሀብት አሊያም ስለ ወሲብ በማውራት እንደሆነ ገብቶታል። ለምሳሌ መሐመድ ወደ እስልምና ሊያመጣቸው ላሉ ሰዎች ከሙስሊሞች እኩል በጦርነት የተገኘውን ምርኮ አካፍሏቸዋል በሚል ለቀረበለት ክስ መሐመድ እንዲህ የሚል ምላሽ ሰጥቷል። ሙስሊም እንዲሆኑ በማደርገው መልካም ነገር እንዴት በአእምሯችሁ ትታወካላችሁ? በሳሂህ አልቡሃሪ 3344 ላይ መሐመድ አንድን ወርቅ ከተለያየ ነገድ ለመጡ ለአራት አለቆች እንዲሆን አራት ቦታ ይቆራርጠዋል። ቀጥሎ ምን እንደሚሆን እዩ። ስለዚህ ቁረይሾችና አንሳሮች ተናደዱ። እርሱ ወይም ነቢዩ ለነጅድ አዛዦች ይሰጣል፣ ለእኛም አይሰጥም አሉ። ነቢዩም ልቦቻቸውን ወደ ኢስላም ለመሳብ እሰጣቸዋለሁ ብለዋል።
So for the early Muslims,
ስለዚህ በጥንት ዘመን ለነበሩ ሙስሊሞች የገንዘብ ወይም ሌሎች በምርኮ የሚገኙ ሀብቶች ሰዎችን ወደ እስልምና ለማምጣት እጅግ ወሳኝ እንደነበሩ መረዳት ይቻላል። በአንጻሩ ወርቅም ሆነ የወሲብ ባሪያዎችን አንፈልግም በማለት ወደ እስልምና ላለመምጣት የወሰኑትን ሰዎች መሐመድ እንዴት በእጁ ማስገባት እንዳለበት ያውቅ ነበር። መንገዱም ወደ እስልምና እስኪመጡ ድረስ ያለማቋረጥ በመዋጋት ሰዎቹን በኃይል ሙስሊም እንዲሆኑ ማድረግ ነበር። በሳሂህ ሙስሊም 129 መሐመድ እንዲህ ሲል አውጇል። ከአላህ በስተቀር ማንም የመግዛት መብት እንደሌለውና መሐመድም የአላህ መልእክተኛ እንደሆነ እስኪመሰክሩ ድረስ እንዲሁም ሶላትን እስኪያደርጉና ዘካንም እስኪከፍሉ ድረስ ህዝቦችን እንድዋጋ ታዝዣለሁ። እንዲህም ቢያደርጉ ደማቸውና ሀብታቸው ከኔ የተጠበቀ ነው።
ከሚገባው መብት በስተቀር እነሱም ከአላህ ጋር ይሆናሉ።
Muhammad made it very clear.
አንድ ሰው ወደ እስልምና እምነት ካልመጣ የጂሃድ ኢላማ እንደሚሆን መሐመድ በግልጽ ተናግሯል። ታዲያ በሰባተኛው ክፍለ ዘመን ለነበረ አንድ የባዕድ አምልኮ ተከታይ የሆነ አረብ ምን ምርጫ ሊኖረው እንደሚችል አስቡ። ወደ እስልምና እምነት መጥታችሁ ለመሐመድ ብትዋጉ በምላሹ ሽልማቶችና የጦር ምርኮዎችን ትካፈላላችሁ። በተቃራኒው እምቢ ብትሉ ደግሞ መሐመድ ሊገድላችሁ ያላችሁበት ድረስ ይመጣል። ይህን ዘዴ መምረጡ ውጤታማ አድርጎት ነበር። በመሐመድ ሕይወትና ተግባር ዙሪያ አቡበከር ያሰፈረውን ማጠቃለያ ጽሑፍ ቀጥለን እንመለከታለን። The History of አልታባሪ በተባለው መጽሐፍ ጥራዝ 10 ገጽ 55 ላይ አቡበከር እንዲህ ብሏል። አላህ ከፍ ከፍ ይበል፣ በፈቃዱ ሰዎችን ወደ አላህ ይጠራ ዘንድ መሐመድን ምስጢር ተሸካሚ እንዲሁም ሌሎችን ያስጠነቅቅ ዘንድ ብርሃን አድርጎ ወደ ፍጥረቱ ላከው። ይህም በሕይወት ያሉትን ሁሉ ያስጠነቅቅና ከሃዲዎችም ይደርስባቸው የተገባው ቅጣት ይፈጸም ዘንድ ነው። አላህም ምላሽ የሰጠውን በእውነት መራው። ለአላህ ጀርባውን የሰጠው ሐዋርያ በፍቃዱ ወይም በግዴታ ወደ እስልምና እስኪመጣ ድረስ ጥቃት ይደርስበታል። በእርግጥ መሐመድ ስለ እምነቱ ሰብኳል። ይሁን እንጂ ከስኬቱ በስተጀርባ ያለው በሰዎች ላይ የሚደርሰው ማስፈራሪያና የሚሰጠው ጉቦ ነበር። በተቃራኒው ሐዋርያው ጳውሎስ ወደ ክርስትና ከመጣ በኋላ ትኩረቱን ሙሉ በሙሉ ሰላማዊ በሆነ መንገድ መስበክና ማስተማር ላይ እንጂ በጉቦ፣ በማስፈራሪያ ዘዴዎችና አካላዊ ጥቃቶች ላይ አላደረገም። ጳውሎስ ለአድማጮቹ ቀለል ያለ መልእክትን አቀረበላቸው። ይህም ኢየሱስ ለሰው ልጅ ኃጢአት በመስቀል ላይ ሞተ፣ ስቅላቱም ሕዝብ በተሰበሰበበት ተፈጸመ። ይሁን እንጂ ኢየሱስ ሞቶ አልቀረም። ይልቁንም ለወዳጆቹም ሆነ ለተቃዋሚዎቹ እንዲሁም ብዛት ላላቸው ሰዎች ታየ። የኢየሱስ ትንሣኤ ቀድሞ ኢየሱስ የተናገረውን መልእክት ያረጋገጠ ነውና ኢየሱስ ጌታ እንደሆነ በማመን ልትገዙለት ይገባል የሚል መልእክት ነው። በጳውሎስ ሲሰበክ የነበረው ይህ መልእክት በመጀመሪያዎቹ ሐዋርያት የተሰበከው ያው መልእክት ነው። ጳውሎስ በተለያዩ ከተሞች እየዞረ ሲሰብክ ከፊተኞቹ ሐዋርያት ዘንድ የተቀበለውን የመጀመሪያዎቹ ክርስቲያኖችን የእምነት አቋም ያካፍል ነበር። ጳውሎስ በቆሮንቶስ ላሉ ክርስቲያኖች በአንደኛ ቆሮንቶስ ምዕራፍ 15 ላይ እንዲህ ሲል ጽፎላቸዋል። እኔ ደግሞ የተቀበልሁትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህም ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስከ አሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ፣ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔም ደግሞ ታየኝ።
Scholars, even critical scholars, date this creed to within just a few years of Jesus' death.
ኢየሱስ ከሞተ በኋላ በክርስቲያኖቹ ዘንድ የነበረው የእምነት አቋም መግለጫ ኢየሱስ ከሞተ ከጥቂት ዓመታት በኋላ በጽሑፍ መስፈሩ ይህ ጽሑፍ እጅግ ጥንታዊ መሆኑን በዚህ ጉዳይ ላይ ትችት የሚሰጡ እንዲሁም ጥናት የሚያደርጉ ምሁራን አረጋግጠዋል። ይህ ጽሑፍ ታዲያ ምን ይላል? ኢየሱስ ስለ ሰው ልጅ ኃጢአት በመስቀል ላይ ሞተ፣ ከሞትም ተነሳ፣ ትንሣኤውን ያዩ ብዙ ምስክሮች ነበሩ። ይህ ሁሉ ይሆን ዘንድ ከብዙ መቶ ዓመታት በፊት በነቢያቱ ተነግሮ ነበር የሚል ነው። ጳውሎስን ሲያደምጡ የነበሩ ሰዎች የጳውሎስ መልእክት ሌሎች እምነቶች ከሚሰብኩት መልእክቶች ልዩ እንደነበር ገብቷቸዋል። የጳውሎስ ስብከት በማስረጃዎችና በምልክቶች ላይ የተመሰረተ ስለነበር ጳውሎስ በሄደበት ሁሉ ሰዎች ወደ ክርስትና እምነት ይመጡ ነበር። የክርስትና እምነት የሚያቀርባቸው ማስረጃዎች እጅግ አሳማኝ በመሆናቸው በጥቂት መቶ ዓመታት ውስጥ ዓለም አስተናግዳው የማታውቀውን እጅግ ሰፊና ሀያል ግዛት ክርስትና ሊመሰርት ችሏል። ይህ የሆነው ታዲያ ክርስቲያኖች ሰዎች ወደ ክርስትና እንዲመጡ የአመፅም ሆነ የጉቦ ስራ ሳይሰሩ ነው። ጥሩና አሳማኝ ሐሳብ ይዛችሁ ስትቀርቡ ሰዎች ከእናንተ ጋር ይስማሙ ዘንድ የግድያ ወይም አስገድዶ መድፈር ወንጀሎችን መፈጸም አይኖርባችሁም። 18ኛ፣ ጳውሎስ ከመሐመድ ይልቅ በከባድ ስደት ውስጥ መጽናት የቻለ ሰው ነው።
Paul and Muhammad were both persecuted.
ጳውሎስም ሆነ መሐመድ በሕይወታቸው ስደት ያስተናገዱ ሰዎች ናቸው። ጳውሎስ ወንጌልን በመስበኩ ስደት ደርሶበታል። ሙስሊሞችም እንዲሁ መሐመድ እስልምናን ስለሰበከ ስደት ገጥሞታል ብለው ያምናሉ። ይሁን እንጂ አንዳንድ ጽሑፎቻቸው የሚያስረዱን ይህንን እውነት አይደለም። መሐመድ መካ በሚገኙ የባዕድ አምልኮ ተከታዮች ዘንድ በሚመለኩ ወንድና ሴት አማልክት ላይ በማፌዙ ምክንያት ስደት እንደተነሳበት መረጃዎች ያሳያሉ። ይህም በአልታባሪ ታሪክ ጥራዝ 6 ገጽ 93 ላይ እንዲህ የሚል ጽሑፍ ተጽፎ እናገኛለን። የአላህ መልእክተኛ የአላህ መልእክት በግልጽ አወጁ።
ለወገኖቻቸውም እስልምናን በይፋ አውጀዋል። የአላህ መልእክተኛ እንዲህ ብለዋል። በሰራቸውም ጊዜ አማልክቶቻቸውን እስኪናገርና እስኪኮንናቸው ድረስ እስከሰማሁት ድረስ ከእርሱ አልራቁም ወይም አልተቀበሉትም። ይህንንም በሰራ ጊዜ በአላህ ከስህተት ከጠበቃቸው ሰዎች በስተቀር ለእርሱ በመቃወሚያና በጠላትነት ተባበሩ።
A few pages later,
ከተወሰኑ ገጾች በኋላ መሐመድ ብዙ አማልክትን የሚከተሉ ሰዎችን በእስልምና ለመድረስ የተጠቀመበትን መንገድ የመሐመድ ወዳጆች እንዲህ ሲሉ ገልጸውታል። እንደዚህ ሰው ትግል የመሰለ ነገር አይተን አናውቅም። ባህላዊ እሴቶቻችን ላይ ያፌዛል፣ አባቶቻችንን ያለ አግባብ ይዘልፋል፣ ሃይማኖታችንን ይሳደባል፣ በመካከላችን ልዩነት እንዲፈጠር ያደርጋል እና አማልክቶቻችንን ይሳደባል። ከእርሱ ዘንድ ለገጠመን ከባድ ነገር ጸንተን ቆመናል።
Now that's strange.
ይህ እንግዳ ነገር ነው። በምዕራቡ ዓለም የሚኖሩ ሙስሊሞች የአንድን ሰው ሃይማኖት መተቸት እጅግ ነውረኛ ተግባር እንደሆነ በአንድ ወቅት ነግረውኛል። ይሁን እንጂ የሚወዱትና የሚያከብሩት ነቢያቸው በሌሎች ሰዎች እምነት ላይ ክፉኛ ተሳልቋል። ስለዚህም በመካ ያሉ የባዕድ አማልክት ተከታዮች መሐመድን በማሳደድ ምላሽ ሰጡ። በእርግጥ መሐመድ የደረሰበትን ስደት ሙስሊሞች ያለ ቅጥ ያጋንኑታል። ሆኖም ግን የባዕድ አማልክት ተከታዮች በመሐመድ ላይ ጠጠር ከመወርወርና በእሱ ላይ ከመትፋት ያለፈ ነገር አላደረጉም። በእርግጥ በጊዜ ሂደት ሊገሉትም ወስነው ነበር። መሐመድ ወደ መዲና እስከሚሄድ ድረስ ይህ አይነቱ ስደት ለጥቂት ዓመታት ቆይቶ ነበር። ተሳዳጅ የነበረው መሐመድ አሳዳጅ ወደ መሆን የመጣው ከዚያን ወቅት በኋላ ነበር። የመሐመድንና የጳውሎስን ሕይወት ስናወዳድር መሐመድ ደረሰበት የተባለው ስደት ከጳውሎስ አንጻር ሲታይ ምንም ነው የሚባልና ቀልድ የሚያስመስለው ነው። ጳውሎስ ያለፈበትን መከራ በጥቂቱም ቢሆን በሁለተኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ብሎ ይነግረናል።
I have worked much harder.
እንደ እብድ ሰው እላለሁ፣ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። አይሁድ አንድ ሲጎድል 40 ግርፋትን አምስት ጊዜ ገረፉኝ። ሶስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርሁ። ብዙ ጊዜ በመንገድ ሄድሁ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርሁ።
Paul wrote these words in the mid 50s AD.
ጳውሎስ ይህንን የጻፈው ከክርስቶስ ልደት በኋላ በ50ዎቹ አጋማሽ ላይ ነበር። ብዙ እስራትና ግርፋት ከፊቱ ገና ይጠብቀው ነበር። ከዚህም የተነሳ በምድር ላይ የነበረው ቆይታ የሚያበቃበት ወቅት ላይ ሲደርስ አብዛኛው የሰውነቱ ክፍል በቁስልና በጠባሳ የተሸፈነ ነበር። ይህንን ማንሳቱ ተገቢ የሆነበት ምክንያት በሕይወታችሁ የሚደርስባችሁ ስደት እየጨመረ በመጣ ቁጥር ሩጫችሁን ገታ በማድረግ በእውነት የተቀበልኩት መገለጥ ከእግዚአብሔር ነው፣ ብዙ ዋጋ እየከፈልኩኝ ስለሆነ ተቀበልኩት ባልኩት ራእይ ላይ እርግጠኛ መሆን አለብኝ ልትሉ ትችላላችሁ። ጳውሎስ ግን ከተቀበለው ተደጋጋሚ የሆነ ግርፋትና ስቃይ ተነስተን በተቀበለው መገለጥ ላይ እርግጠኛ እንደሆነና ፍጹም መተማመን እንዳለው ማወቅ እንችላለን። መሐመድም ስደት ደርሶበታል። ይሁን እንጂ በምትኩ ቁጥር ስፍር የሌለው ሚስቶች፣ የወሲብ ባሪያዎች፣ ገንዘብ እንዲሁም ለእርሱ ብቻ የሚሰራ የሞራል መብት ሰጥቶታል። ጳውሎስ ከተቀበለው መከራ ጋር በመጠኑም ቢሆን የሚመሳሰል መከራ መሐመድ ደርሶበት ቢሆን ኖሮ መሐመድ ለምን ያህል ጊዜ ጸንቶ መቆየት እንደሚችል አያውቅም። በዚሁ አያይዤ መሐመድ በመካ ስለደረሰበት ስደት ሲነሳ ዛሬ ላይ ያሉ ሙስሊሞች የሚያሳዩት ስሜትና ምላሻቸው እንደሚያስደንቀኝ ሳልጠቅስ ማለፍ አልፈልግም። ሙስሊሞች ትዕግስት የለሽ ናቸው ባሏቸው በመካ በነበሩ ጣዖት አምላኪዎች ላይ ዛሬም ድረስ ያጉረመርማሉ። የተወደደው ነቢያችንን እንዴት ያሳድዳሉ? ያንን ያህል አክራሪና እስላም ጠል ለምን ሆኑ? በማለት ቅራኔያቸውን ያሰማሉ። እስቲ ለአፍታ ሰከን ብለን ጉዳዩን እንየው። መሐመድ በመካ የነበሩትን ሰዎች እምነት በግልጽ በመቃወም ለ10 ዓመት ያለማቋረጥ ሰብኳል። ይህንንም አድርጎ ሳይሞት በሕይወት ቆይቷል። ዛሬ ላይ እኔ ቀጥታ ወደ መካ ብሄድና በስፍራው የሚኖሩ ሰዎችን እምነት በግልጽ እየተቃወምኩ ብሰብክ 10 ዓመት በሕይወት መቆየት እችል ይሆን? ለ10 ወር ሳልሞት እቆያለሁ? ወይስ ለ10 ቀን? ወይስ ደግሞ ለ10 ሰዓት? ከካዕባ ውጪ በመቆም ዛሬ ላይ በመካ የሚገኙ ሰዎችን እምነት በግልጽ እየተቃወምኩ ብሰብክ ለ10 ደቂቃ በሕይወት እቆይ ይሆን? ሙስሊሞች ግን መሐመድ ላይ ተቃውሞ ባደረጉበት ትዕግስት የለሽ ጣዖት አምላኪዎች ላይ ዛሬም ድረስ ያጉረመርማሉ። ከምንም በላይ ግን የጣዖት አምልኮን የሚከተሉ ሰዎች እጁን ሊጭንባቸው ከፈለገው መሐመድ አንጻር እጅግ ታጋሾች መሆናቸው የሚያስገርም ጉዳይ ነው። መሐመድ ሕፃን ልጅ የሆነችውን አይሻን አይቶ ለወሲብ ፍላጎቱ እንደተመኛትና ሚስቱ እንዳደረጋት ሁሉ መቻቻልን ወደማያውቀውና ማስተናገድ ወደማይፈልገው እስልምና እንኳን በደህና መጡ። 19ኛ፣ መሐመድ በመንፈሱ የሚታወቅ ሰው ሲሆን ጳውሎስ ግን እንዲህ አልነበረም።
According to Muslim sources, when Muhammad received his first revelation in the cave on Mount Hira, he believed that he was possessed By a demon.
አንዳንድ የእስልምና ጽሑፎች እንደሚያሳዩት መሐመድ የመጀመሪያውን ራእይና መገለጥ በሂራ ተራራ በሚገኘው ዋሻ ውስጥ ሲቀበል በክፉ መናፍስት መያዙን አምኖ ነበር። መገለጦቹን እንዴት እንደተቀበለ የሚያሳዩትን እነዚህን ጽሑፎች ብታነቡ መሐመድ በክፉ መናፍስት ተይዣለሁ ብሎ ለምን ሊያስብ እንደቻለ በሚገባ ትረዳላችሁ። ከጂብሪል ጋር የተገናኘበት ክስተት በአጋንንት ቁጥጥር ስር የነበሩ ሰዎች ነፃ ሲወጡ ከሚያሳይ የፊልም ትዕይንት ውስጥ የተወሰደ ይመስላል። የመሐመድ ፊት መቅላት፣ ልቡ ሊፈነዳ እስኪደርስ ድረስ በፍጥነት መምታት፣ አንገቱ ላይ ያሉ የደም ስሮች መወጣጠር፣ የትከሻው መንቀጥቀጥ፣ ሰውነቱ በትኩሳት ህመም መያዝ፣ የከንፈሮቹ በፍጥነት መንቀሳቀስ፣ የሚያቃጭሉ የደወል ድምፆችን መስማትና በብርድ ሰዓት ሳይቀር የሰውነቱ በላብ መዘፈቅ መሐመድ በሰውነቱ ላይ ያስተናገደው ክስተት ነበር። የሙስሊም ጽሑፎች እንደሚያስነብቡት መሐመድ በክፉ መናፍስት ቁጥጥር ስር እንደሆነ ካመነ በኋላ ራሱን ከገደል አፋፍ ላይ በመወርወር ለማጥፋት ሞክሮ ነበር። መሐመድ ለተከታዮቹ ያስተላለፋቸው መገለጦች ብዙ አማልክትን ማምለክን የሚደግፉና ሰይጣናዊ ጥቅሶችን ያስተዋወቁ ናቸው። ከጥቂት ጊዜ በኋላ መሐመድ በድጋሚ በመምጣት እነዚህን ጥቅሶች ለተከታዮቹ የሰጠው ሰይጣን አታሎት እንደሆነ ተናግሯል። ከሁኔታው መረዳት እንደሚቻለው መሐመድ ከእግዚአብሔር የሆነውን መልእክትና ከሰይጣን የሆነውን መልእክት ለይቶ ማወቅ ያልቻለ ሰው ነበር። ከሙስሊም ጽሑፎች መረዳት እንደሚቻለው መሐመድ የ black magic ወይም የጥቁር አስማት ሰለባ በመሆኑ ምክንያት በቅዠት የተሞሉ ሀሳቦችንና በውሸት ላይ የተመሰረቱ እምነቶችን እንዲቀበል ሆኗል። ይህ ጉዳይ እጅግ ወሳኝ ነው። ምክንያቱም ደግሞ አስማትን የማድረግ ልምምድ የሚመጣው ከአጋንንቶች መሆኑን ቁርአን መናገሩ ነው። ይህ የአስማት ልምምድ ደግሞ በመሐመድ ሕይወት ላይ በመስራቱ መሐመድ በአጋንንቶች ቁጥጥር ስር መሆኑን ማሳያ ነው። የመናፍስቱን ዓለም በማወቅ ደረጃ የእስልምና ነቢይ ከሆነው ሰው ውጪ ሌላ እምነት ሊጣልበት የሚችል ሰው አለ ብዬ ማሰብ አልችልም። ጳውሎስ በአንጻሩ በአጋንንት ተጽዕኖ ስር ያለና አንዳች ማድረግ የተሳነው ሰው አልነበረም። ይልቁንም በጳውሎስ ምክንያት አጋንንቶች ከፍተኛ የሆነ ኪሳራና ጥቃት ይደርስባቸው ነበር። ከሰዎች ላይ ለቀው እንዲወጡ ያዝና ያስወጣቸው ነበር። ጳውሎስ ክፉ መናፍስትን ከሰዎች ለቀው እንዲወጡ በማድረግ ዝናው ከመውጣቱ የተነሳ በጊዜው የነበሩ አማኝ ያልሆኑ አንዳንድ ሰዎች ጳውሎስ በሚሰብከው በኢየሱስ ስም እያሉ አጋንንቶችን ለማስወጣት ሞክረው ነበር። ይሁን እንጂ ለእነዚህ ሰዎች አልሰራላቸውም። ምክንያቱም የትኛውንም አይነት መንፈሳዊ ስልጣን ለመለማመድ አስቀድሞ ኢየሱስን ማወቅና በእርሱ ማመን ያስፈልግ ስለነበር ነው። ይህ የሚያሳየው ጳውሎስ በክፉ መናፍስት ላይ የነበረው ስልጣን ክርስቲያን ባልሆኑ ሰዎች ዘንድ ሳይቀር የታወቀ መሆኑ ነው። ስለዚህ ጳውሎስ በአጋንንቶች ላይ ስልጣን የነበረው ሰው ሲሆን፣ በተቃራኒው ደግሞ አጋንንቶች በመሐመድ ላይ ስልጣን ነበራቸው። ቀላል የሆነ የአእምሮ ስሌት የሚጠይቅ ጥያቄ ላንሳ። ከሁለቱ ሰዎች ማንን ማዳመጥ ይኖርብናል? 20ኛ፣ በጳውሎስ እጆች በርካታ ተአምራት ተደርገዋል፣ በመሐመድ ግን አልተደረገም።
The Apostle Paul performed numerous miracles during his missionary journeys.
ሐዋርያው ጳውሎስ በሚስዮናዊ ጉዞ ወቅት ከልጅነቱ ጀምሮ ሽባ የነበረውን ሰው መፈወስ፣ አውጤኪስ የተባለውን ብላቴና ከሞት ማስነሳትን ጨምሮ ሌሎች በርካታ ተአምራትን አድርጓል። የጳውሎስ ኑሮ በተአምራት የተሞላ ከመሆኑ የተነሳ ሰዎች የልብሱን ጨርቅ ቆርጠው በመውሰድ የታመሙ ሰዎችን ይፈውሱበት ነበር። መሐመድም እንዲሁ በርካታ ተአምራትን እንዳደረገ ብዙ ሙስሊሞች ያምናሉ። ይሁን እንጂ እነዚህን ሶስት ነጥቦች ልብ ማለት ያስፈልጋል። አንደኛው መሐመድ አድርጓቸዋል የተባሉት ተአምራት የተጻፉት መሐመድ ከሞተ ከ100 ክፍለ ዘመን በኋላ መሆኑን፣ ሁለተኛው ተፈጸሙ የተባሉት ተአምራት የተጻፉት ሙስሊሞች ልክ እንደ ኦሎምፒክ ስፖርት ከዚህም ከዚያም እያሉ ስለ ነቢያቸው የተለያዩ ታሪኮችን በሚያሰባስቡበት ወቅት መሆኑና ሶስተኛው ደግሞ መሐመድ ለምን ተአምራትን ማድረግ እንዳልቻለ ማወቅ ከፈለጉ አይሁዶችና ክርስቲያኖች ዘንድ ለሚመጡ ተደጋጋሚ ጥያቄዎችና ሙግቶች መልስ ለመስጠት ሲባል የተጻፉ መሆናቸውን ልብ ልንል ያስፈልጋል። ጥንታዊ የእስልምና ጽሑፍ ምንጫችን ቁርአን ሲሆን ቁርአን ደግሞ መሐመድ የቁርአንን መጽሐፍ ከመቀበል ውጪ ምንም አይነት ተአምራት ማድረግ እንዳልቻለ ደጋግሞ ይናገራል። ሱራ 6 ቁጥር 37 ከጌታውም በእርሱ ላይ ለምን ተአምራት አልወረደም አሉ። አላህ ተአምርን በማድረግ ላይ ቻይ ነው በላቸው፣ ግን አብዛኞቻቸው አያውቁም። ሱራ 10 ቁጥር 20 በእርሱ ላይም ከጌታው የሆነች ተአምር ለምን አትወርድም ይላሉ። ሩቅ ነገርም ሁሉ የአላህ ብቻ ነው፣ ተጠባበቁም፣ እኔም ከእናንተ ጋር ከሚጠባበቁት ነኝና በላቸው። ሱራ 13 ቁጥር 7 እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደለትም ይላሉ። አንተ አስፈራሪ ብቻ ነህ፣ ለአሕዛብም ሁሉ መሪ አላቸው። ሱራ 13 27 እነዚያም የካዱት በእርሱ ላይ ከጌታው ተአምር ለምን አልተወረደም ይላሉ። አላህ የሚሻውን ያጠማል፣ የተመለሰውንም ሰው ወደ እርሱ ይመራል በላቸው። ሱራ 17 ቁጥር 59 ተአምራቶችንም ከመላክ የቀድሞዎቹ ሰዎች በእርሷ ማስተባበልና መጥፋት እንጂ ሌላ አልከለከልንም። ለሰሙድም ግመልን ግልጽ ተአምር ሆና ሰጠናቸው፣ በእርሷም በደሉ። ተአምራትንም ለማስፈራራት እንጂ አንልክም።
ሱራ 29 ከቁጥር 50 እስከ 51። በእርሱ ላይም ከጌታ ተአምራቶች ለምን አልተወረዱም አሉ። ተአምራቶች አላህ ዘንድ ብቻ ናቸው። በእርሱ ላይም ከጌታ ተአምራቶች ለምን አልተወረዱም አሉ። ተአምራቶች አላህ ዘንድ ብቻ ናቸው። እኔም ግልጽ አስፈራሪ ብቻ ነኝ በላቸው። እኛ መጽሐፉን በእነርሱ ላይ የሚነበብ ሆና በአንተ ላይ ማውረዳችን አይበቃቸውምን?
So Allah makes a variety of excuses for not giving Muhammad any miracles.
ስለዚህ አላህ ለመሐመድ አንዳች ተአምራዊ ተግባር ለምን እንዳልሰጠው የተለያዩ ማመካኛዎችን አላህ ያቀርባል። ይሁን እንጂ በእነዚህ ማመካኛዎች ውስጥ ልንረዳ የቻልነው መሐመድ ምንም አይነት ተአምር በእጁ ተከናውኖ እንደማያውቅ ነው። ስለዚህ ሙስሊሞች ቁርአንን እንድንቃወም ካልፈለጉ በስተቀር የእስልምና ነቢይ ማስታወቂያ ላይ ዝነኛና ተአምረኛ ከሆነው የጣሳው ቺዝ ዊዝ በተለየ መልኩ ተአምረኛ እንዳልሆነ ለመናገር እንገደዳለን። ቁርአን ራሱ ተአምር ነው ብሎ ለሚያምነው መሐመድ ይህ ሀሳብ እስከዛሬ ከሰማኋቸው የክርክር ነጥቦች እጅግ የወደቀና ውሃ የማያነሳ በመሆኑ መሐመድን ልሸልመው እወዳለሁ። 21ኛ፣ ጳውሎስ ስለ ወንጌል መስዋዕት ሆኖ የክብር ሞት ሲሞት፣ መሐመድ ግን ሐሰተኛ ነቢይ በመሆኑ የውርደት ሞትም ሞቷል።
Following his conversion, the Apostle Paul spent about 3 decades preaching the gospel.
ጳውሎስ ወደ ክርስትና ከመጣ በኋላ ለ3 አስርተ ዓመታት ወንጌልን ሰብኳል። በዚህ ወቅት ጳውሎስን ለማጥፋት በርካታ ሴራዎች ሲጠነሰሱ ነበር። በጊዜ ሂደት ከክርስቶስ ልደት በኋላ በ60ዎቹ አጋማሽ ላይ ሮማውያኑን ሊሳካላቸው ችሏል። ጳውሎስ የሮም ዜግነት የነበረው ሰው በመሆኑ የሞተው በስቅላት ሳይሆን አንገቱ ተቀልቶ ነበር። ለሮም ወታደሮችና መሪዎች ወንጌልን ይሰብክ የነበረው ጳውሎስ ሰማዕት ሆኖ ማለፉ ለገደሉት ሰዎች ምስክር ሆኖ አገልግሏል። ሰማዕት የሚለው ቃል ከግሪክ ቃል የመጣ ሲሆን ትርጓሜውም ምስክር ማለት ነው። ከዚህ በመነሳት ጳውሎስ ሰማዕት ሆኖ የክብር ሞት እንደሞተ መረዳት እንችላለን።
How did Muhammad die?
የመሐመድ አሟሟትስ ምን ይመስል ነበር? መሐመድና ተከታዮቹ በካይባር ሰፍረው በነበሩ አይሁዶች ላይ ጥቃት በመፈጸም ከፍተኛ ጉዳት ካደረሱባቸው ሰዎች መካከል አባቷ፣ አጎቷና ባሏ በመሐመድ ተከታዮች እጅ የታረዱባት አንዲት አይሁዳዊት ሴት ነበረች። ይህች አይሁዳዊት የምግብ ግብዣ አዘጋጅታ ለመሐመድና ወዳጆቹ ጥሪ ታደርግላቸዋለች። ቤተሰቦቿን ያጠፋችሁባት አንዲት ሴት የምግብ ግብዣ አዘጋጅታ ስትጠራችሁ የእናንተ ምላሽ እሺ እንመጣለን የሚል ሲሆን ለዚህ ምን አይነት ማብራሪያ መስጠት እንደሚቻል ማሰብ አዳጋች ይሆናል። መሐመድም ግብዣውን በደስታ ተቀበለ። ይህች አይሁዳዊት ሴትም ያዘጋጀችው ምግብ ውስጥ መርዝ ጨምራ አቀረበችላቸው። ከመሐመድ ጓደኞች መካከል አንዱ በተመረዘው ምግብ ምክንያት ሲሞት፣ መሐመድ ግን ምግቡን ከአፉ በመትፋት ሳይሞት ቀረ። ይሁን እንጂ በጥቂቱም ቢሆን ወደ ሰውነቱ ውስጥ የገባው መርዝ በመሐመድ ላይ የጤና እክል በመፍጠር ቀጣይነት ያለው የሕክምና ችግር መፍጠር ጀመረ። ከጥቂት ዓመታት በኋላ መሐመድም በተመረዘው ምግብ ምክንያት ለሞተው ለጓደኛው እናት እርሱም በዚሁ መርዝ ምክንያት ሊሞት እንዳለ ነግሯቸዋል። The History of አልታባሪ ወይም የአልታባሪ ታሪክ ጥራዝ 8 ገጽ 124። የአላህ መልእክተኛ ሊሞት ባለበት ህመም ውስጥ ሆኖ የቢሽር ቢን አልባራ እናት ሊጠይቁት መጥተው ነበር። መሐመድም ለኡም ቢሽር ከልጅሽ ጋር በካይባር በበላሁት ምግብ ምክንያት አሁን ላይ የልቤ ደም ስር ክፉኛ እንደተጎዳ ይሰማኛል በማለት ተናግሯል።
Muhammad felt his aorta
መሐመድም በካይባር በበላው ምግብ ምክንያት በልቡ ደም ስር ላይ ከፍተኛ ጉዳት እንደደረሰ ተሰምቶት ነበር። ሊሞት አካባቢ ተመሳሳይ ነገር ለአይሻ ተናግሯል። ሳሂ አልቡሃሪ 4428። መሐመድም ሊሞት ባለበት ህመም ውስጥ ሆኖ እንዲህ ይል ነበር፣ አይሻ፣ በካይባር በበላሁት ምግብ ምክንያት የመጣብኝ ህመም አሁን ድረስ ያሰቃየኛል። አሁን ግን ከመርዙ የተነሳ ልክ የልቤ ስር እንደተቆራረጠ አይነት ስሜት ይሰማኛል። ልክ እንደ የሚሉት ቃላት በአረብኛ ጽሑፍ ላይ እንደሌሉ መናገር እፈልጋለሁ። መሐመድ ልቡ ላይ ልክ እንደ ህመም አይነት ስሜት እንደሚሰማው አልተናገረም። ይልቁንም ከመርዙ የተነሳ ልቡ ላይ ከፍተኛ ህመም እየተሰማው እንዳለ ተናግሯል።
Why are these references to Muhammad feeling his aorta being severed significant?
የመሐመድን አሟሟት ሁኔታ በተመለከተ በልቡ ስር ላይ ስለተሰማው ከፍተኛ ህመም መነጋገሩ ለምን አስፈለገ? መሐመድ የሚቀበላቸውን መገለጦች ከራሱ ቀላቅሎ ቢናገር አላህ እንዴት አድርጎ እንደሚገድለው ቁርአን ይናገራል። መሐመድ መገለጦችን ከራሱ ቢናገር አላህ እንዴት ሊገድለው እንደሚችል በሱራ 69 ከቁጥር 44 እስከ 46 ላይ ሶስት ትርጉሞችን እኔ ሂላል ካህን መሐመድም ስለ እኛ የሐሰት ወሬን ባስመሰለ ጊዜ በቀኙ እጁ አሊያም በኃይል በእርግጥ በያዝነው ነበር፣ ከዚያም የልቡን ደም ስር በቆረጥነው ነበር። ተርጓሚዎቹ በቅንፍ ውስጥ ልብ የሚለውን ቃል ተጠቅመዋል። ፒክታል ስለ እኛም የሐሰት ወሬዎችን ባወራ ጊዜ በእርግጥ በቀኛችን ይዘን ልቡን ባቆሰልነው ነበር። ኤምኤች ሻኪር በእኛም ላይ የፈጠራን ወሬ ባወራ ጊዜ በቀኝ እጃችን በያዝነው ነበር፣ ከዚያም በእርሱ ላይ ያለውን የልብ ስር በቆረጥነው ነበር።
አላህ በመሐመድ ላይ ሊያደርስ ያለው ቅጣት የሚመጣው የሐሰት መገለጦችን ከመናገር እንደሆነ ለምን ተናገረ? ቅጣቱም የመሐመድን የልብ ስሮች መቆራረጥ እንደሆነ አላህ ተናግሯል። መሐመድ ራሱ የተመረዘውን ምግብ በመብላቱ ምክንያት ምን እንደደረሰበት ተናግሯል። ይህም የልቡ ስር እንደተቆረጠ በአንደበቱ ገልጿል። በዚህ ሁሉ ውስጥ ጳውሎስ ሰማዕት በመሆን የክብር ሞት ሲሞት፣ መሐመድ በአንጻሩ ሐሰተኛ ነቢይ በመሆኑ ምክንያት የውርደት ሞት ሞቷል። በሴቶች፣ በአይሁዶችና በኢየሱስ ተከታዮች ላይ ከፍተኛ ስቃይና እንግልት ሲያደርስ የነበረው መሐመድ አንዲት አይሁዳዊት ሴት ባበላችው የመርዝ ምግብ ምክንያት መሞቱ ቅኔያዊ ሊያስብለው የሚችል ጉዳይ ነው። በመጨረሻም ሐሰተኛ ነቢይ መሆኑን በሚያሳይ መልኩ መሐመድ በከባድ የልብ ሕመም ታሞ ሞቷል። ከፍተኛ ውርደት።
Humiliations galore.
22ኛ፣ ቁርአን የጳውሎስን ታማኝነት ሲያረጋግጥ፣ በተቃራኒው መሐመድ በጳውሎስ ተወግዟል።
Allah confirms the reliability of the Apostle Paul.
ሐዋርያው ጳውሎስ ታማኝ ስለመሆኑ አላህ ያረጋግጣል። በቁርአን 61 ቁጥር 14 ላይ እውነተኛ የኢየሱስ ተከታዮችን በተቃዋሚዎቻቸው ላይ አላህ እንዳበረታቸው ይናገራል። እናንተ ያመናችሁ ሆይ፣ የመርየም ልጅ ኢሳ ለሐዋርያቶቹ ወደ አላህ ረዳቴ ማን ነው እንዳለ፣ ሐዋርያቶቹም እኛ የአላህ ረዳቶች ነን እንዳሉት የአላህ ረዳቶች ሁኑ። ከእስራኤልም ልጆች አንደኛዋ ጭፍራ አመነች፣ ሌላይቱም ጭፍራ ካደች። እነዚያን ያመኑትንም በጠላታቸው ላይ አበረታቸው፣ አሸናፊዎችም ሆኑ። ይህንን ጥቅስ አስመልክቶ ዩሱፍ አሊ በሰጠው ማብራሪያ ላይ ክርስቲያኖች በሮም ግዛት ስር እስኪወድቁ ድረስ አላህ ይረዳቸው እንደነበር የሚያሳይ እንደሆነ ተናግሯል። ይሁን እንጂ በሮም ግዛት ውስጥ ተንሰራፍተው የነበሩት ክርስቲያኖች በሙስሊሞች ዘንድ ፓውላይን ክርስቲያኖች የሚል ስያሜ ተሰጥቷቸው ነበር። በተጨማሪም በሐዋርያው ጳውሎስ መልእክቶችና ስልጣን ያምኑ ነበር። ታዲያ አላህ እውነተኛ የሆኑትን ክርስቲያኖች ከረዳቸው እንዲሁም ከአላህ ዘንድ እርዳታ ያገኙት ክርስቲያኖች በሐዋርያው ጳውሎስ መልእክቶችና ስልጣን ካመኑ ጳውሎስ ሐዋርያ ለመሆኑ ከአላህ ዘንድ የማረጋገጫ ማህተም እንደሰጠ ግልጽ ነው። እጅግ ከተከበሩ ሙስሊም ተንታኞች መካከል አንዱ የሆነው ቁርጡቢ በሱራ 61 ቁጥር 14 ላይ የሚከተለውን አስተያየት ሰጥቷል። ይህ ጥቅስ ስለ ኢየሱስ ሐዋርያት የሚገልጥ እንደነበር ይናገራል። ሰላምና በረከት በእርሱ ላይ ይሁን። ኢብን ይስሐቅ ኢየሱስ እንዲሰብኩ ወደ ሮም የላካቸው ጴጥሮስና ጳውሎስ እንደነበሩ ተናግሯል። ይህ ሙስሊም ምሁር እያለን ያለው ጳውሎስ በኢየሱስ እንደተጠራና እንደተላከ ነው። ሙስሊም የታሪክ ምሁር የሆነው ታባሪ ጳውሎስ የኢየሱስ ተከታይ መሆኑን በማመን እንዲህ ሲል ጽፏል። ከሐዋርያትና ከተከታዮቻቸው መካከል የነበሩት ሐዋርያው ጴጥሮስ እንዲሁም ሐዋርያ ሳይሆን ተከታይ የነበረው ጳውሎስ ወደ ሮም ሄዱ። እነዚህ የተከበሩ ሙስሊም ተንታኞች በሮም ከሰበኩት እውነተኛ የኢየሱስ ምስክሮች መካከል አንዱ ጳውሎስ እንደሆነ ለምን ይናገራሉ? ቀደምት የሆኑት ሙስሊም ተንታኞች ጳውሎስን እንዲህ ባለ መልኩ ሊገልጹት የቻሉት ዛሬ ላይ ካሉ ሙስሊሞች በተሻለና በተለየ መልኩ እይታቸው መሰረቱን ቁርአን ላይ በማድረጉ ነበር። አላህ ወንጌልን ለሰዎች ልጆች መመሪያ ይሆን ዘንድ እንደላከና የኢየሱስ ተከታዮችን እንደሚጠብቅ ተናግሯል። ስለዚህ እነኚህ ሙስሊም ተንታኞች ጳውሎስ ወንጌልን አንሻፏል ወይም በርዟል ብሎ መናገር አላህን መሳደብ እንደሆነ ተገንዝበዋል። አላህ ወንጌልን መመሪያ ይሆን ዘንድ ከሰጠና የኢየሱስ ተከታዮችን ለመጠበቅ ቃል ከገባ በኋላ ተመልሶ በሐዋርያው ጳውሎስ ጫና ስር ወድቋል ካልን ከአላህ ይልቅ ሐዋርያው ጳውሎስን ብርቱ እናደርገዋለን ማለት ነው። ስለዚህ ዛሬ ላይ ያሉ ሙስሊሞች የአላህ እቅድ በሐዋርያው ጳውሎስ ምክንያት ከሽፏል ብለው ሲናገሩ ጳውሎስን መጥፎ ሰው እንደሆነ እየተናገሩ ሳይሆን በተቃራኒው ከአምላካቸው ይልቅ እያገዘፉት ነው። እነዚህ ሙስሊሞች ታክቢሩን ከአላሁ አክበር ወደ ቡሉሱ አክበር መለወጥ ያስፈልጋቸዋል።
To Bulusu Akbar. So the Quran affirms the reliability of Paul.
ስለዚህ ቁርአን የጳውሎስን ተአማኒነት በሚገባ ያረጋግጣል። እንደ አላህ ትእዛዝ ከሆነ ጳውሎስ የሚለንን ማመን እንችላለን። በዚህ ጉዳይ ጳውሎስ ምን ይላል? ገላትያ ምዕራፍ 1 ከቁጥር 8 እስከ 9። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይን ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ጳውሎስ ለገላትያ ሰዎች እርሱ ከሰበከላቸው ወንጌል የተለየ የሚሰብክላቸው ሰው ካለ በእግዚአብሔር እርግማን ስር እንዲሆን ይናገራል። ሆኖም ግን መሐመድ የሰበከው ስብከት ጳውሎስ ለገላትያ ሰዎች ከሰበከው ወንጌል የተለየ ነበር። በዚህም ምክንያት መሐመድ በእግዚአብሔር እርግማን ስር ነው። ይህንን የሐሳብ መደምደሚያ ሙስሊሞች ሊያፈርሱት የሚችሉት ጳውሎስ የኢየሱስን መልእክት እንዳበላሸና እንደበረዘ በመናገር ነው። ይሁን እንጂ ቁርአን ደግሞ የጳውሎስን ተአማኒነት እንደሚያረጋግጥ አይተናል። አላህም የኢየሱስን እውነተኛ ተከታዮች ለመጠበቅ ቃል ስለገባና ማንም ቃሉን ሊለውጥ እንደማይችል ስለተናገረ ጳውሎስ የኢየሱስን መልእክት ሊበርዝ እንዲሁም ተከታዮቹን ሊያሳስት የሚችለው በአላህ ላይ የበረታ ሲሆን ነው። ይህ ደግሞ ሙስሊሞችን ወደ አዲሱ ታክቢር ቡኑሱ አክበር እንዲመለሱ ያደርጋል።
Which brings Muslims back to their new takbir, Bulusu Akbar.
23ኛ፣ የመሐመድ መልእክት እርስ በርሱ ሲጋጭ የጳውሎስ ግን እንዲህ አይደለም።
Paul's message about Jesus and the gospel is the same message we find prophesied in the Old Testament, the same message preached by Jesus and his original followers.
ጳውሎስ ስለ ኢየሱስና ስለ ወንጌል የሚያስተምረው ትምህርት በብሉይ ኪዳን ከተተነበዩ ትንቢቶችና ኢየሱስም ሆነ ተከታዮቹ ሲያስተምሩት ከነበረው ትምህርት ጋር አንድ አይነት ነው። ይህም መልእክት ወደ እግዚአብሔር መገኘት ለመግባት ብቁ አይደለንም፣ ጽድቃችን በእግዚአብሔር ፊት የመርገም ጨርቅ ነው። እግዚአብሔርን ለማግኘት ብቁ እንደሆንን የሚሰማን ከሆነ ምናልባት ስለ እግዚአብሔር ያለን አመለካከት እጅግ ትንሽ ነው የሚል ነው። ይህ ማለት እግዚአብሔር እኛን እንዲቀበለን ከፈለግን ከእኛ ሳይሆን ከራሱ ከእግዚአብሔር ዘንድ የሆነ ጽድቅ ያስፈልገናል ማለት ነው። የወንጌል መልእክትም እግዚአብሔር በኢየሱስ በኩል እንዴት ጽድቅ እንደሰጠን የሚያሳይ ነው። መልእክቱን ላትወዱት ትችላላችሁ። ነገር ግን በመልእክቱ ውስጥ እርስ በርስ የማይዛመድ ወይም ምክንያታዊ ያልሆነ ነገር አታገኙም። የመሐመድ መልእክት በተቃራኒው አንዱ አንዱን ይደመስሳል። ለዚህም ማሳያው ደግሞ እስልምናን ሙሉ በሙሉ የሚቃረኑ ቅዱሳት መጻሕፍት አመጣጣቸውን፣ እስከ ዛሬ ተጠብቀው መቆየታቸውን እንዲሁም ስልጣናቸውን በሚመለከት ቁርአን ማረጋገጫ ይሰጣል። በሱራ 3 ከቁጥር 3 እስከ 4 ላይ አላህ ሕጉን እንዲሁም ወንጌልን እንደሰጠ ይናገራል። በተጨማሪም በሱራ 7 ቁጥር 157 ላይ በመሐመድም ዘመን ክርስቲያኖች ወንጌልን እያነበቡ እንደሆነ ይናገራል። የወንጌል ቅጂዎች ከመሐመድ በፊት፣ መሐመድ በኖረበት ዘመንም እንዲሁም መሐመድ ከሞተ በኋላም በቅዱሳን ዘንድ አሉ። ስለዚህ በመሐመድ ዘመን የነበረው ወንጌል አሁንም አለሁ ሊል እንደሚችል እናውቃለን። በሱራ 6 ቁጥር 115 እና ሱራ 18 ቁጥር 27 ላይ የአላህን ቃል ማንም ሊለውጥ እንደማይችል አላህ ይናገራል። የአላህን ቃል ለመቀየር የሚችል ብርቱ የሆነ ሰው ማንም የለም። አላህ ሕጉና ወንጌሉ የራሱ ቃል እንደሆኑ የተናገረውን አስታውሱ። ይህ ማለት ደግሞ ሕጉም ሆነ ወንጌሉ ሊበላሹም ሆነ ሊበረዙ አይችሉም ማለት ነው። በሚያስገርም ሁኔታ ወንጌል አሁን ድረስ ስልጣን ያለው ቅዱስ መጽሐፍ እንደሆነ ቁርአን ይናገራል። ይህ ብቻ ሳይሆን ክርስቲያኖች በሚያነቡት ወንጌል ፍርድን እንዲሰጡ አላህ አዟል። በሱራ 5 ቁጥር 47 ላይ እንዲህ ይላል፣ የኢንጂልን ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ። አላህም ባወረደው የማይፈርድ ሰው እነዚያ አመፀኞች እነሱ ናቸው። ስለዚህ አላህ ወንጌልን እንደገለጠ ይናገራል። ይህ ብቻ ሳይሆን ቃሉን ማንም ሊቀይር እንደማይችልና ክርስቲያኖችም በወንጌል ስልጣን ፍርድን እንዲሰጡ ተናግሯል። ለሙስሊሞች ትልቅ ችግር የሆነባቸው ጉዳይ አላህ እንዳዘዘን በወንጌል ስልጣን ፍርድን ብንሰጥ ወንጌል ኢየሱስ መለኮታዊ የእግዚአብሔር ልጅ እንደሆነ፣ ስለ ሰው ልጆች ኃጢአት በመስቀል እንደተሰቀለ፣ እንደሞተና ከሞትም እንደተነሳ የሚያውጅ በመሆኑና ይህንን መልእክት የሚቃወም ማንም ቢኖር ያ ሰው ከእግዚአብሔር እንዳልሆነ ስለሚናገር እስልምና መቃወም አለብን ማለት ነው። ወዳጆቼ፣ እዚህ ጋር ሁለት አማራጮች ብቻ አሉ። ክርስቲያን የሆንን እኛ በመንፈስ ቅዱስ መሪነት የተጻፈው እስከ ዛሬም ድረስ ተጠብቆ ያለና ስልጣን ያለው የእግዚአብሔር ቃል በእኛ ዘንድ አለ ወይም የለም። የእግዚአብሔር ቃል በእኛ ዘንድ ካለ እስልምና የእግዚአብሔርን ቃል ስለሚጻረር እምነቱን ውሸት ያደርገዋል። የእግዚአብሔር ቃል በእኛ ዘንድ የለም ብንል እንኳን እስልምና ቅዱስ መጽሐፍ ስለመኖሩ ማረጋገጫ ስለሰጠ አሁንም የእስልምናን እምነት ውሸት ያደርገዋል። የእግዚአብሔር ቃል ቢኖረንም እስልምና ውሸት ነው። የእግዚአብሔር ቃል በእኛ ዘንድ ባይኖርም አሁንም እስልምና ውሸት ነው። በሁለቱም መንገድ እስልምና ውሸት ነው። ከጳውሎስ መልእክት በተቃራኒ የመሐመድ መልእክት እርስ በርስ ይጋጫል። ታዲያ ምን ይሻላል ካላችሁ መልሱ ሙስሊም ወገኖቻችን አዲስ የሚመራቸውን ነቢይ የሚፈልጉበት ትክክለኛ ጊዜ ቢኖር አሁን ነው የሚል ነው። 24ኛ፣ የመሐመድ መልእክት ኢየሱስን የሚሰድብ ሲሆን የጳውሎስ ግን አይደለም።
Muslims maintain that Jesus was one of Allah's mightiest prophets.
ሙስሊሞች ከአላህ ኃያላን ነቢያት መካከል ኢየሱስ አንዱ እንደሆነ ያምናሉ። ይሁን እንጂ እምነታቸውን ጠጋ ብለን ስንፈትሽ በእርግጥም እስልምና ትክክለኛ እምነት ቢሆን ኖሮ ሲወለድ ጀምሮ እስልምናን ሲሰብክ የነበረው ኢየሱስ በነቢያት ታሪክ ውስጥ በከፋ መልኩ ውድቀት የደረሰበት ነቢይ ባላደረገው ነበር። በቁርአን መሰረት ሰዎች ለአላህ እንዲገዙ ለማድረግ ኢየሱስ ከ30 ዓመት የሚበልጥ ጊዜ ነበረው። ኢየሱስ ከሞተ በኋላ ግን የእስራኤል ልጆች ለሁለት ተከፈሉ። የኢየሱስን መልእክት ያመኑ እነርሱ ክርስቲያኖች ሲሆኑ ሁሉም በአላህ ላይ አጋርተዋል በሚል በሚያስገርም ሁኔታ ኃጢአተኞች በመባል ተፈርጀዋል። ሌሎቹ ቡድኖች ደግሞ መልእክቱን ያልተቀበሉት ሲሆኑ እነዚህ ቡድኖችም ከአላህ ኃያላን ነቢያት መካከል አንዱ የሆነውን ስለተቃወሙ ኃጢአተኞች ተብለዋል። ስለዚህ በዚያን ዘመን የነበሩ ሰዎች በኢየሱስ ቢያምኑም ባያምኑም በፍርድ ስር ያሉና ወደ ሲኦል እሳት የሚጣሉ ነበሩ። ኢየሱስ አንድንም ሰው ወደ እስልምና እምነት ለመቀየር አልታደለም። ታማኝ ሙስሊም ተከታዮቹ በሙሉ ስተዋል። ታዲያ ምን አሳታቸው?
ለዚህ ጥያቄ ሙስሊሞች የሚሰጡት ምላሽ ጳውሎስ የመጀመሪያውን የክርስቲያን ማህበረሰብ አስቶታል የሚል ነው። ይህ ማለት ኢየሱስ የሰራቸው ስራዎች ሁሉ መና የቀሩት መልእክቶቹ በመቀየራቸውና በመበረዛቸው ምክንያት እንደሆነ ለማመን የሚደረግ ጥረት እንደሆነ ልብ ልትሉ ያስፈልጋል። ጉዳዩን የከፋ የሚያደርገው ጳውሎስ የኢየሱስን መልእክት አሳስቷል ወይም በርዟል ብሎ የእስልምና እምነት አለማስተማሩ ነው። ይልቁንም ሰዎች ኢየሱስ በመስቀል ላይ ሞቷል ብለው እንዲያምኑ ስላሳታቸው አላህ ራሱ የኢየሱስን መልእክት በርዞታል ብሎ እስልምና ያስተምራል። በቁርአን መሰረት ኢየሱስ በመስቀል ተሰቅሎ አልሞተም። ይሁን እንጂ አራቱም ወንጌላት ኢየሱስ በመስቀል ሞት እንደሞተ ይናገራሉ። ታዲያ ሰዎች ኢየሱስ በመስቀል ላይ ተሰቅሎ ሞተ የሚለውን ሐሳብ ከየት አገኙት? አንድን ሰው ኢየሱስን ይመስል ዘንድ ከፍተኛ ጥረት ካደረገው ከአላህ ይህንን ሐሳብ አግኝተውታል። እንደ ሙስሊሞች አመለካከት ከሆነ በእስልምና ውስጥ ያለው ምስኪኑ ኢየሱስ ዘመኑን በሙሉ ሰዎችን በማስተማር ያሳለፈው ተከታዮቹን ለማዳን ሳይሆን በተቃራኒው ተከታዮቹን እንደሚጠብቃቸው ቃል በገባለት በአላህ እጅ ኢየሱስ ዘመኑን የሰጠለት ስራ እንዲወድም ነበር። ስለዚህም በእስልምና መሰረት ኢየሱስ ትርጉም ያለውና ዘላቂ የሆነ አንዳች ነገር አላከናወነም። ስለ ሙስሊም ደቀ መዛሙርቱም ሆነ ከእስልምና አስተምህሮ ጋር ተመሳሳይነት ያለው የኢየሱስ ትምህርትን የሚያሳይ ምንም አይነት የጽሑፍ መረጃ የለንም። በእስልምና ውስጥ ያለው ኢየሱስ ያልተሳካለት ኢየሱስ ሲሆን ይህም አልበቃ ብሎ ሙስሊሞች እንደሚያከብሩት ይናገራሉ። ጳውሎስስ ኢየሱስን በመልእክቱ በመስደብ አዋርዶታል? በፍጹም። ጳውሎስ በፊልጵስዩስ ምዕራፍ 2 ላይ በጠቀሰው የጥንት ክርስቲያኖች የውዳሴ መዝሙር ስለ ኢየሱስ ያለውን አመለካከት ማየት እንችላለን። በፊልጵስዩስ ለሚገኙ ቅዱሳን ጳውሎስ እንዲህ የሚል መልእክትን አስተላልፎላቸዋል። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው።
Paul certainly isn't insulting Jesus here.
እዚህ ጋር ጳውሎስ ኢየሱስን እየሰደበው እንዳልሆነ በእርግጠኝነት መናገር ይቻላል። ኢየሱስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም በማለት ጳውሎስ ይናገራል። ይልቁንም ሰው ሆኖ በመምጣት በመስቀል ሞት ሞተ። በመጨረሻም በእግዚአብሔር ዘንድ ወደ ነበረው ክብር ተመለሰ። አሁን ላይ ጉልበት ሁሉ የሚንበረከክለትና ምላስ ሁሉ ኢየሱስ እርሱ ጌታ እንደሆነ የሚመሰክርለት ነው። ይህ ማለት ሞትን ድል አድርጎ ለተነሳው ኢየሱስ በጥንት ዘመን የነበሩት እንደ አዳም፣ ኖህ፣ አብርሃም፣ ሙሴ፣ ንጉሱ ዳዊት በተለይም ደግሞ እንደ መሐመድ ያሉ ሁሉ ይሰግዱለታል ማለት ነው። ከዚሁ ጋር በተያያዘ ጳውሎስ በአንደኛው ክፍለ ዘመን የነበሩትን የቅዱሳንን የውዳሴ መዝሙር በዚህ ስፍራ ላይ ጠቅሷል። የጥንት ክርስቲያኖች ስለ ኢየሱስ ፍጹም አምላክነትና ፍጹም ሰውነት አስቀድሞ በመረዳት ይዘምሩ እንደነበር እናውቃለን። ይህ ብቻ ሳይሆን ይህ የውዳሴ መዝሙር በእግዚአብሔር አብና በእግዚአብሔር ወልድ መካከል ያለውን ልዩነት በግልጽ ያስቀምጣል። የመጀመሪያዎቹን ክርስቲያኖች መዝሙር ስለ ሥላሴ አስተምህሮ እውቀቱ ከሌለን ልንረዳው አንችልም ማለት ነው። ስለዚህ ስለ ኢየሱስ አምላክነት መወራት የጀመረው ኢየሱስ ከሞተ ከብዙ መቶ ዓመታት በኋላ እንደሆነ ምሁራኖቻችሁ ላስተማሯችሁ ሙስሊሞች ያለማቋረጥ በመዋሸት የማያስቷችሁን አዳዲስ ምሁራንን መፈለግ ይኖርባችኋል። 25ኛና የመጨረሻው የመሐመድ መልእክት እግዚአብሔርን የሚሳደብ ሲሆን የጳውሎስ ግን አይደለም።
Muslims claim to have an impeccable theology.
ሙስሊሞች እንከን የለሽ ስነ መለኮታዊ አስተምህሮ እንዳላቸው ያምናሉ። ይሁን እንጂ የሚያመልኩት አምላክ ያለምንም ምክንያት ሰዎችን የሚያስትና ሰዎች በኢየሱስ የመስቀል ሞት እንዲያምኑ የማታለል ስራ የሚሰራ ነው። ኢየሱስ በእርግጥም የመስቀል ሞት ሞቷል በማለት በአንደኛው ክፍለ ዘመን የነበሩትን አይሁዶች በማሳመን በስህተት ለክርስትና ውለታ የዋለው ይህ የሐሰት ሃይማኖት እያደር ግን የኢየሱስን መልእክት መቀየር ወይም መበረዝና በመስቀል ላይ የሆነውን ሁሉ መካድ ጀመረ። አላህ ሰዎችን ይሸነግላል። የሐሰት ሃይማኖት እንዲጀመርና እንዲስፋፋ አድርጓል። የነቢያቶቹንም ስራ ከንቱ አድርጓል። ምንም እንኳን ራሱን እውነት ብሎ ቢጠራም፣ የራሱን ነቢያቶች የሚከተሉትን ሰዎች ለመጠበቅ ቃል ቢገባም፣ ቃሉን ማንም ሊሽር እንደማይችል በልበ ሙሉነት ቢናገርም፣ ራሱን ለመከላከል በሚያደርጋቸው ንግግሮች በሙሉ ምርጡ አሳች የሚል ስያሜ ለራሱ ሰጥቷል።
አላህ ለኢየሱስ ወንጌል ሰጥቶት ሲልከው የኢየሱስን መልእክት እንደሚበርዝ፣ ሌሎች ሰዎችም ይህንን የማሳት ስራ እንዲቀጥሉ እንደሚያደርግ፣ የኢየሱስን ተከታዮች እንደሚያስትና የአላህ ተከታዮች ይህንኑ ተግባር እንደሚያስቀጥሉት ረስቶት ነበር። እስልምና እውነት ከሆነ እግዚአብሔር አምላክ ወይም አላህ ግድ የለሽና ሽንገላ የተሞላ ነው። ይህ ብቻ ሳይሆን ኢየሱስ የማይጠቅምና አንዳች ብቃት የሌለው እንዲሁም ተከታዮቹም ደካማ፣ ግትሮችና እምነት የማይጣልባቸው ናቸው። እስልምና በእግዚአብሔር ላይ የሚሳለቅና እግዚአብሔርን በብዙ የሚሳደብ ነው። ብዙ ሙስሊሞች እስልምና አምላክን የሚያከብር ሃይማኖት እንደሆነ ያምናሉ። ይህ አክብሮት ግን የታይታ ብቻ ሲሆን ወደ ሃይማኖቱ ጠለቅ ብሎ ሲገባ በስድብ የተሞላ እንደሆነ ማየት ይቻላል። እስልምና ፈሪሃ እግዚአብሔርን የሚያስተምር ሃይማኖት እንደሆነ አድርጎ የላይኛውን መሸፈኛ ያሳመረ ቢሆንም ጠለቅ ብለን ስንገባ ግን የምናገኘው ስድብንና እርስ በርስ የሚጋጭ ተረት ተረትን ነው። ይህን መሰል መግለጫ ከአንድ የሐሰት ሃይማኖት የምንጠብቀው ነው። ከላዩ ፈሪሃ እግዚአብሔር ያለበት የሚመስል ውስጡ ግን በስድብና ስላቅ የተሞላ ነው። ጳውሎስ በተቃራኒው እግዚአብሔርን ያከብር ነበር። በመጽሐፍ ቅዱስ ውስጥ ያለው እግዚአብሔር በባህሪው ፍጹም አምላክ ነው። እንደ ክርስትና አስተምህሮ የእግዚአብሔር ፍርድ ፍጹም በመሆኑ ሁሉም ኃጢአት ከእግዚአብሔር ዘንድ ፍርድ ሊቀበል ያስፈልገዋል። እግዚአብሔር አንድንም ኃጢአት ቢሆን ሳይቀጣ ቢያልፍ ጻድቅ ፈራጅ አምላክ መሆኑ ይቀራል። የእግዚአብሔር ፍቅርና ምሕረት ፍጹም ናቸው። ይህ ማለት ደግሞ ከእኛ በላቀ መልኩ አፍቃሪ አምላክ ነው። ለዚህም ማሳያው እኛ ልንቀበለው የሚገባንን ቅጣት በራሱ ላይ ለማድረግ ፈቃደኛ መሆኑ ነው። እግዚአብሔር ኃጢአተኛ የሆነውን እኛን ከመውደዱ የተነሳ የበደላችንን ዋጋ ለመክፈል ሲል ወደ ፈጠረው ዓለም መጣ። የናዝሬቱ ኢየሱስ ተልእኮውን በሚገባ ፈጽሟል። የእግዚአብሔር ጽድቅ ሆነን በአብ ፊት መቆም እንችል ዘንድ መከራን ተቀበለ። ኢየሱስ የምስራቹን ቃል ወይም ወንጌልን ለተከታዮቹ በሚገባ አስተምሯል። ከሞተም በኋላ ጌታቸው እንደሆነ ያውቁ ዘንድ በትንሣኤው አካል ተገልጦላቸዋል። ኃይልን ይሰጣቸውና ይሞሉ ዘንድ መንፈስ ቅዱስን ላከላቸው። እነዚህም ደቀ መዛሙርት ለጠፉት ወንጌልን ይሰብኩ ዘንድ እንዲሁም ወንጌሉ ዘመንን ተሻግሮ እኛ ጋር ይደርስ ዘንድ እስከ ሞት ድረስ መከራን ተቀበሉ። ስለዚህ እንደ ጳውሎስ ንግግር ከሆነ እግዚአብሔር ድል አድራጊ አምላክ ነው። ኢየሱስም እንዲሁ ሙሉ በሙሉ ድልን የተቀዳጀ አምላክ ነው። የኢየሱስ ተከታዮችም እንዲሁ ከእግዚአብሔር ጸጋ የተነሳ ድል አድርገዋል። ጳውሎስ ላይ ላዩን የሆነ አምላካዊ ፍርሃትና አክብሮት ሳይሆን ጠልቆ የገባ ፈሪሃ እግዚአብሔር በሰው ሁሉ ውስጥ ይገኝ ዘንድ ያበረታታል። ኢየሱስ ሐሰተኛ ነቢያት እንደሚመጡና እንዳያምኗቸው ለተከታዮቹ አስጠንቅቋቸው ነበር። እነዚህን ሐሰተኛ ነቢያት ልንለያቸው የምንችለው አንደኛው መንገድ አስተምሯቸው እግዚአብሔርን የሚሳደብና የሚያዋርድ ሲሆን እንዲሁም ፍጹም የሆነውን ባህሪውን ሊሸፍኑ የሚሞክሩ ሲሆን ነው። እግዚአብሔር ፍቅር ነው። እግዚአብሔር እውነት ነው።
So, we have much earlier records for Paul's life than for Muhammad's life.
ሲጠቃለል ከመሐመድ ሕይወት ይልቅ ስለ ጳውሎስ ሕይወት የሚናገሩ በጥንታዊነታቸው እጅግ የቆዩ ጽሑፎች አሉን። ጳውሎስ ጎበዝ ምሁር የነበረ ሲሆን መሐመድ ግን በሰባተኛው ክፍለ ዘመን የነበረ ያልተማረ የካራቫን ነጋዴ ነበር። ጳውሎስ ብሉይ ኪዳንን ከላይ እስከ ታች የሚያውቅ ሲሆን መሐመድ ግን ብሉይ ኪዳንን ከተራ መጽሐፍ ለይቶ አያየውም ነበር። ጳውሎስ በኢየሱስ ዘመን የነበረ ሰው ሲሆን መሐመድ ግን ኢየሱስ ምድር ላይ ከመጣ ከ500 ዓመታት በኋላ በሌላ ሀገር የተወለደ ሰው ነበር። ጳውሎስ አስፈላጊ ናቸው የሚባሉትን ቋንቋዎች ይናገር የነበረ ሲሆን መሐመድ ግን አንዱንም አይናገርም ነበር። ኢየሱስ ሐዋርያ አድርጎ ጳውሎስን ሲልከው መሐመድን ግን ከሐሰተኛ ነቢያት ተርታ በማሰለፍ አውግዞታል። ጳውሎስ የተቀበለው ራእይና መገለጥ በሌሎች ሐዋርያት እንዲመረመር ያደረገ ሲሆን መሐመድ ግን ምንም እንኳን አላህ ራሱ መገለጦቹን እንዲያስፈትሽ ቢነግረውም እርሱ ግን ያንን አላደረገም። የጳውሎስ መልእክትም ሆነ ሐዋርያዊ ስልጣን በመጀመሪያዎቹ የኢየሱስ ሐዋርያት ዘንድ እውቅና ነበረው። የመሐመድ መልእክት ግን በመጀመሪያዎቹ የኢየሱስ ሐዋርያት ዘንድ የሐሰተኛው ክርስቶስ ትምህርት እንደሆነ ተፈርጇል። ታሪክን በተመለከተ መሐመድ የተቀበላቸው መገለጦች ተአማኒነቱን አሳጥተውታል። ጳውሎስ ላይ ግን ይህ አልሆነም። ታሪክ የሚደግፈው ጳውሎስ ስለ ኢየሱስ ያለውን አመለካከት እንጂ መሐመድ ስለ ኢየሱስ ያለውን አመለካከት አይደለም። የመሐመድ አስተምህሮች ሙሉ በሙሉ በጣዖት አምልኮ ተጽዕኖ ስር ያሉ ሲሆን የጳውሎስ ግን አይደሉም። የመሐመድ መልእክቶች በአእምሮ ሲብራሩ፣ የጳውሎስ መልእክቶች ግን ስር ነቀል የህይወት ለውጥን ጠይቀዋል። መሐመድ የሞራል ዝቅጠት ያለበት ህይወት የመራ ሲሆን ጳውሎስ ግን እንዲህ አይነት ሰው አልነበረም። ጳውሎስ ኃጢአቱን የመናዘዝና ንስሐ የመግባት ህይወት ያለው ሰው ሲሆን መሐመድ በተቃራኒው ኃጢአቱን እያጸደቀ በዛው ልምምድ ውስጥ የኖረ ሰው ነው። የመሐመድ መገለጦች በሙሉ ለመሐመድ መብትና ጥቅም የቆሙ ሲሆን የጳውሎስ ግን እንዲህ አይደሉም። የጳውሎስ መገለጥ ጳውሎስ የተሻለ ሰው እንዲሆን ያደረገው ሲሆን በተቃራኒው የመሐመድ መገለጥ መሐመድን እጅግ የከፋ ሰው እንዲሆን አድርገውታል።
ጳውሎስ ሰላማዊ በሆነ መንገድ ወንጌልን በመስበክ ሰዎችን ወደ ክርስትና ያመጣ ሲሆን፣ መሐመድ ደግሞ ጉቦን በመስጠትና በማስፈራራት ሰዎች ወደ ራሱ እምነት እንዲመጡ አድርጓል። ጳውሎስ ከመሐመድ በበለጠ መልኩ በከባድ ስደት ውስጥ መጽናት የቻለ ሰው ነበር። መሐመድ መንፈሱ የሚታወክበት የነበረ ሰው ሲሆን፣ ጳውሎስ ግን እንደዚህ አልነበረም። ጳውሎስ በአገልግሎቱ ድንቅና ተአምራት የሆኑ ነበር። መሐመድ ግን አንድም ተአምር በእጁ አልተደረገም። ጳውሎስ ሰማዕት ሆኖ የክብር ሞት የሞተ ሲሆን፣ መሐመድ በተቃራኒው ሐሰተኛ ነቢይ ተብሎ ውርደት የተሞላ ሞት ሞቷል። ቁርአን ስለ ጳውሎስ ተአማኒነት እውቅና ሲሰጥ፣ ጳውሎስ በአንጻሩ መሐመድን በእጅጉ ይወቅሰዋል። የመሐመድ መልእክቶች አንዱ አንዱን የሚያጠፋና የሚደመስስ ሲሆን፣ በጳውሎስ መልእክቶች ላይ ግን እንዲህ አይነት ነገር አይታይም። የመሐመድ መልእክት ኢየሱስን የሚሳደብ ሲሆን፣ የጳውሎስ ግን ኢየሱስን የሚያከብር ነው። የመሐመድ መልእክት በእግዚአብሔር ላይ የስድብ ቃል የሚናገር ሲሆን፣ የጳውሎስ ግን ለእግዚአብሔር ፍጹም የሆነ ክብርን የሚሰጥ ነው። ከተአማኒነት አንጻር በየትኛውም ጉዳይ ላይ እነዚህን ሁለት ሰዎች ስናወዳድር የአሸናፊነት ስፍራውን ሊይዝ የሚችለው ጳውሎስ ነው። ከዚህም የተነሳ ስለ ኢየሱስ እውነቱን ሊነግረን የሚችልን ሰው ልንፈልግ ግድ ሆኖብናል። በአንድ በኩል የኢየሱስ ምስክር ስለመሆኑ በሚገባ እርግጠኛ የሚያደርገንንና እምነታችንን ልንጥልበት የምንችለውን ጳውሎስን እናገኛለን። በአንዳንድ ጉዳዮች ላይ ሰዎች ታማኝ ሊሆኑ ይችላሉ። ይሁን እንጂ ጳውሎስ በሁሉም አቅጣጫ ታማኝ ምስክር ነው ብለን እንድንናገርለት ያደረጉንን መገለጫዎች አንድ በአንድ እንመልከት። ጳውሎስ ምሁር የነበረ፣ የብሉይ ኪዳን እውቀት የነበረውና የተለያዩ ቋንቋዎችን የሚናገር፣ የተገለጠለትን ራእይ በሌሎች ሐዋርያት ለማስፈተሽ ፍላጎት የነበረው፣ ስለ ሐዋርያነቱ ከኢየሱስ እንዲሁም ከመጀመሪያዎቹ የኢየሱስ ተከታዮች ዘንድ ማረጋገጫን ያገኘ፣ ልከኛና በጎ ስነ ምግባር ያለው፣ የተለያዩ ተአምራቶች በእጁ የተደረጉ፣ ከሰዎች ላይ አጋንንትን ማስወጣት የቻለ፣ በስደትና መከራ ውስጥ ትዕግስትንና ጽናትን ያሳየ፣ በመጨረሻም መስዋዕት ሆኖ በማለፍ እስከ ሞት ድረስ የታመነ ሰው ነበር። ታዲያ ከሐዋርያው ጳውሎስ በበለጠና በተሻለ መልኩ ሊታመን የሚችል ሰው ማን አለ?
On the other hand, we have an illiterate caravan trader from the wrong place at the wrong time.
በሌላ በኩል ደግሞ በትክክለኛው ጊዜና ቦታ ያልተገኘ አንድ ያልተማረ የካራቫን ነጋዴ እናገኛለን። ይህ ሰው በኢየሱስ በመጀመሪያዎቹ ሐዋርያትና በጳውሎስ የተወገዘ፣ የተቀበለውን መገለጥ በሌሎች ሰዎች ያላስፈተሸ፣ ታሪክን በተመለከተ እርባና ቢስ የሆኑ መገለጦችን ለተከታዮቹ ያቀበለ፣ በዙሪያው በነበሩ ጣዖት አምላኪዎች እንዲሁም በተጎዳ ስነ ልቦናው ምክንያት ጫና ይደርስበት የነበረ፣ ምግባረ ብልሹ ሕይወት የነበረውና የሰራቸውንም ኃጢአቶች ልክ እንደሆኑ አድርጎ የሚቆጥር፣ ራሱን ብቻ ሊጠቅሙ የሚችሉ መገለጦችን የሚቀበል፣ በጉቦ በመደለል አሊያም በማስፈራራት ሰዎችን ወደ ራሱ እምነት የሚጨምር፣ በመንፈሱ የታወከ፣ ከሰይጣን የሆኑ መልእክቶችን ስለመቀበሉ እንዲሁም በ black magic ተጽዕኖ ስር ስለመሆኑ ያመነ፣ መልእክቶቹ ሊቃረኑ ለሚችሉ መጻሕፍት እውቅና በመስጠቱ ምክንያት መልእክቶቹ እርስ በእርሳቸው የተጣረሱበት፣ ይህ ብቻ ሳይሆን የሚያስተምረው ትምህርት እግዚአብሔርን፣ ኢየሱስን እንዲሁም የኢየሱስን ተከታዮች የሚሳደብ፣ በመጨረሻም በተቀበለው መገለጥ መሰረት አሟሟቱ ሐሰተኛ ነቢይ መሆኑን ያሳበቀበት ሰው ነበር። ታዲያ በኢየሱስ ጉዳይ ላይ ከመሐመድ ውጪ ፈጽሞ እምነት የማይጣልበት ሰው ካለ እስኪ ጠቁሙኝ። እንዲህም ሆኖ ሳለ ሙስሊም ወዳጆቻችን ትክክለኛውን የኢየሱስን ታሪክ ግልጽ በሆነ መልኩ የሚቃረነውንና ቅንጣት ታህል እምነት ሊጣልበት የማይችለውን ሰው አምነን በመቀበል፣ በተቃራኒው ደግሞ ከማመን በላይ የሚታመነውን ሰው ወንጀለኛና ሸንጋይ አድርገን እንድንቀበል ይፈልጋሉ። እስልምና ሰዎች በዚህ መልኩ እንዲያስቡ የሚያስገድደው እንዲህ ባለ መንገድ ነው። ይህን አይነቱን የማይረባ መንገድና ዘዴ የሞኝ ዘዴ ብሎ መጥራት በቂ ነው። ጳውሎስ ከመሐመድ በሚገባ የበለጠና የተሻለ ሰው ነበር። በዓለም ሁሉ ያላችሁ ሙስሊሞች፣ በዚህ ሁሉ ውስጥ የእኛ ትልቁ ትኩረት ጳውሎስ ሳይሆን ኢየሱስ እንደሆነ ልብ እንድትሉ ያስፈልጋል። ዋና ትኩረታችን ያልሆነው ጳውሎስ ዋና ትኩረታችሁ የሆነውን መሐመድን እንዲህ ባለ መልኩ አዋርዶታል። የእናንተ ዋነኛ ሰው አንድ ነው፣ እሱም መሐመድ ነው። በዙሪያችሁ አምላክ፣ መላእክት እንዲሁም ነቢያት እንዳሉ ታስባላችሁ። ይሁን እንጂ ስለማን ምን ማመን እንዳለባችሁ የሚነግራችሁ አንድ ሰው ብቻ ነው። አንድ ሰው ስለ ሌሎች 50 ሰዎች ምን ማመን እንዳለባችሁ ስለነገራችሁ እናንተ 51 ምስክሮች አላችሁ ማለት አይደለም። ይህንን ሁሉ እንድታደርጉ እየነገራችሁ ያለው አንድ ሰው ብቻ ነው። በክርስትና መሰረት እምነታችንን በአንድ ምስክር ብቻ ላይ አንመሰረትም። ከኢየሱስ በፊት የነበሩ ነቢያት ስለ ወንጌል እውነት ማረጋገጫ ሰጥተዋል። የኢየሱስ ደቀ መዛሙርት እንዲሁ የወንጌልን መልእክት አረጋግጠዋል። እነርሱ ብቻ ሳይሆኑ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ እንዲሁም መላእክት ስለ ወንጌል እውነት ማረጋገጫ ሰጥተዋል።
ጳውሎስ እንኳን ባይኖር ያመንነውን እምነት የሚያረጋግጡልን በዙሪያችን እንደ ደመና የሆኑ ምስክሮች አሉን። ጳውሎስ ስለ ወንጌል እውነት ከሚመሰክሩ ሰዎች መካከል አንዱ ነው። እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ፣ መላእክት፣ ነቢያት፣ ሐዋርያት፣ ወንዶች፣ ሴቶች፣ አይሁዶች፣ አሕዛብና ሌሎችም ስለ ወንጌል እምነት ማረጋገጫ ለመስጠት እንዲሁም በታሪክ ውስጥ ግልጽ በሆነ መንገድ ሐሰተኛ ነቢይ ሆኖ የተነሳ እንደ መሐመድ ያለ ማንም እንደሌለ ለመናገርና መሐመድን ለማውገዝ እነዚህ ሁሉ ምስክሮች አንድ ላይ ይተባበራሉ። ክርስቲያኖች የሐዋርያው ጳውሎስ ፈለግ ሲከተሉ ወይም የሃይማኖት መሪዎቻችሁም ሆነ ወላጆቻችሁ እስከ ዛሬ ምን እያስተማሯችሁ እንዳለ ሳትጠይቁ እኛ ዛሬ መጥተን ለዘመናት የዋሿችሁን ውሸት ስናሳያችሁ በእኛ ላይ ትቆጣላችሁ። አይምሯችሁን በማይረባ ውሸት በሞሉ ሰዎች ላይ ግን በቁጣ አትነሱም። ይልቁንም በእኛ ላይ ትቆጣላችሁ። የእኔም ምላሽ ልክ ሐዋርያው ጳውሎስ እንደተናገረው እንደዛው ይሆናል። እንኪያስ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን?